ሰላም ተመልካቾቻችን፣ ይህ ሳምንት የኢዜአ ስፖርት ዝግጅታችን ነው። በዛሬው ዝግጅታችን እንደተለመደው ሀገራዊና ዓለም አቀፍ ስፖርታዊ መወያያ ርዕሶች ይኖሩናል። በአገር ውስጥ ስፖርታዊ መወያያ ርዕሳችን የኢትዮጵያ ሴቶች ከ17 ዓመት በታች ብሔራዊ ቡድን በናይሮቢ የሚያደርገውን የመልስ ጨዋታ በተመለከተና እንደዚሁም ደግሞ ከውጭ 38ኛው ሳምንት የእንግሊዝ ፕሪሚየር ሊግ መዝጊያ ጨዋታና እንደዚሁም ደግሞ በ22ኛው ሳምንት የሴቶች ሱፐር ሊግ የመዝጊያ ጨዋታ በተመለከተ የምንወያይ ይሆናል። ሀገራዊና ዓለም አቀፍ ስፖርታዊ ዜናዎችም ይኖሩናል። የዕለቱን ፕሮግራም አዘጋጅቶ በማቅረብ ይስሐቅ ቀለመወርቅ፣ ኤልሳቤጥ ቀናውና ሙሴ መለሰ አብረናችሁ እንቆያለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንግዲህ ሳምንቱ የተለያዩ ስፖርታዊ ክንውኖች ሲከናወኑበት ያለፈ ነውና እንደው በእናንተ በኩል ሳምንቱ እንዴት አለፈ? መጀመሪያ
ያው በእኔ በኩል የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ከኬንያቸው ጋር ያደረገውን የሶስተኛ ዙር የመጀመሪያ ማጣሪያ ጨዋታ ለመከታተል ችያለሁ። ከዛ ውጭ ደግሞ በአውሮፓ ሊጎች በፈረንሳይ፣ በጀርመን፣ በእንግሊዝ የነበሩ የተለያዩ ጨዋታዎችን ለመከታተል ችያለሁ በዚህ ሳምንት።
መልካም።
እኔም እንግዲህ በሳምንቱ የተከታተልኳቸው የኢትዮጵያ የሴቶች ከ17 ዓመት በታች ብሔራዊ ቡድን ጨዋታዎችን እንዲሁም ደግሞ የሴቶች ሱፐር ሊግ ጨዋታዎችን ተከታትያለሁ።
መልካም። እንግዲህ ወደ ዕለቱ የመወያያ ርዕስ ከመግባታችን በፊት ማለት የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን በዶሚኒካን ሪፐብሊክ አስተናጋጅነት ለሚያካሂደው የዓለም ዋንጫ የሶስተኛ ዙር ማጣሪያ ከኬንያ ጋር ናይሮቢ ላይ ጨዋታውን ያከናውናል። በሀገር ውስጥ መወያያ ርዕሳችንም ቀዳሚ የምንዳስሰው ጉዳይ ይሄ ነው የሚሆነው። ከዛ በፊት ግን አጫጭር ሀገራዊና ዓለም አቀፍ የስፖርት መረጃዎችን በማርታ ታሪኩ የሚቀርብ ነው የሚሆነው። እሱን ተከታትለን እንመለሳለን። ተመልካቾቻችን፣ ወደ ዕለቱ የመወያያ ርዕስ ከማለፋችን በፊት ከሀገር ውስጥና ከውጭ በሳምንቱ የተከናወኑ ስፖርታዊ ዜናዎችን ማርታ ታሪኩ ታቀርብልናለች። እሱን ተከታትለን እንመለሳለን። ከኢዜአ ስፖርት ፕሮግራም ጋር አብራችሁን ቆዩ።
የ2016 የውድድር ዘመን የኢትዮጵያ ሴቶች ከፍተኛ ሊግ በቂርቆስ ክፍለ ከተማ አሸናፊነት ተጠናቀቀ። የኢትዮጵያ ሴቶች ከፍተኛ ሊግ ፍጻሜውን ሲያገኝ ቂርቆስ ክፍለ ከተማ 43 ነጥብ በመሰብሰብ የውድድሩ ሻምፒዮን በመሆን የዋንጫና የወርቅ ሜዳሊያ ተሸላሚ ሲሆን፣ ባህር ዳር ከተማ በ35 ነጥብ ሁለተኛ ደረጃ ይዞ በማጠናቀቅ የብር ሜዳሊያ አግኝቷል። ሸገር ከተማ ደግሞ በ33 ነጥብ ሶስተኛ በመውጣት የነሐስ ሜዳሊያ ተሸላሚ ሆኗል። የስፖርታዊ ጨዋነት ዋንጫ ሸገር ከተማ ሲያሸንፍ ውድድሩን ላስተናገደው የሐዋሳ ከተማ ዋንጫና ለውድድሩ መሳካት የተለያየ አስተዋጽኦ ላበረከቱ ተቋማትና ግለሰቦች በክብር እንግዶች አማካኝነት የምስክር ወረቀት ተበርክቷል። በኢትዮጵያ ሴቶች ከፍተኛ ሊግ ቤተልሔም ሽመልስ ከፋሲል ከተማ፣ ምህረት ታፈሰ ከሞጆ ከተማ በእኩል 11 ጎል ሲያጠናቅቁ፣ ሀና አብርሃም ከኢትዮጵያ ስፖርት አካዳሚ በ10 ጎል አጠናቃለች። ቂርቆስ ክፍለ ከተማና ባህር ዳር ከተማ የ2017 ዓ.ም የኢትዮጵያ ሴቶች ፕሪሚየር ሊግን የተቀላቀሉ ክለቦች ናቸው። ከኢትዮጵያ ሴቶች ከፍተኛ ሊግ ዜና ወደ ኢትዮጵያ ሴቶች ፕሪሚየር ሊግ ዜና ስናልፍ የኢትዮጵያ ሴቶች ፕሪሚየር ሊግ ሁለተኛ ዙር ጨዋታ ግንቦት 15 2016 ዓ.ም እንደሚጀምር የኢትዮጵያ እግር ኳስ ፌዴሬሽን መረጃ ያመለክታል። በመጀመሪያው ዙር ውድድር ኢትዮጵያ ንግድ ባንክ በ32 ነጥብ አንደኛ ሆኖ ሲመራ፣ ሐዋሳ ከተማ በ30 ነጥብ ሁለተኛ፣ ኢትዮ ኤሌክትሪክ ደግሞ 26 ነጥብ በመያዝ ሶስተኛ ደረጃ ላይ መቀመጡ የሚታወስ ነው። ቅዱስ ጊዮርጊስ በ5 ነጥብ፣ ይርጋ ጨፌ ቡና ደግሞ በ2 ነጥብ 13ኛና 14ኛ ደረጃን በመያዝ ወራጅ ቀጠና ላይ ተቀምጠዋል። የከፍተኛ ኮከብ ግብ አግቢነቱን የሐዋሳ ከተማዋ እሙሽ ዳንኤል በ10 ጎል ስትመራ፣ ቱሪስት ለማ ከሐዋሳ ከተማ፣ ቤተልሔም ታምሩ ከመቻል እንዲሁም ሴና ፋቁማ ከኢትዮጵያ ንግድ ባንክ በእኩል 8 ጎል ይከተላሉ። የኢትዮጵያ ሴቶች ፕሪሚየር ሊግ ሁለተኛ ዙር ጨዋታ ግንቦት 15 ቀን 2016 ሲጀምር ጨዋታዎቹ በአዳማ ከተማ የሚከናወኑ ይሆናል። የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ የ2016 የውድድር ዘመን የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ የማጠቃለያ ውድድር ከየምድቡ ከ1 እስከ 5 ባጠናቀቁ 10 ክለቦች መካከል ከግንቦት 20 2016 ጀምሮ በሐዋሳ ከተማ እንደሚካሄድ መወሰኑን የኢትዮጵያ እግር ኳስ ፌዴሬሽን ገለጸ። የምድብ ድልድሉን ግንቦት 13 ቀን 2016 ዓ.ም በኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት ከጠዋቱ 3 ሰዓት ጀምሮ እንደሚካሄድ የውድድር ዳይሬክቶሬት አስታውቋል።
የኢትዮጵያ ከ20 ዓመት በታች የወንዶች ፕሪሚየር ሊግ በሁለት ምድብ ሰበታና ሶዶ ከተማ ላይ ተከናውኖ ከምድብ ሀና ለ 10 ክለቦች ለማጠቃለያ ውድድሩ ደርሰዋል። በዚህም ከምድብ ሀ ኢትዮጵያ ንግድ ባንክ፣ ኢትዮጵያ መድህን፣ ኢትዮ ኤሌክትሪክ፣ አዳማ ከተማና ወላይታ ዲቻ ሲያልፉ በምድብ ለ ሀዲያ ሆሳዕና፣ ሐዋሳ ከተማ፣ መቻል፣ አርባ ምንጭና ኢትዮጵያ ቡና የማጠቃለያ ውድድሩን የተቀላቀሉ ክለቦች ናቸው። የ2016 የኢትዮጵያ ፕሪሚየር ሊግ ከ23ኛው ሳምንት ጀምሮ በሐዋሳ ዩኒቨርሲቲ ስታዲየም እየተከናወነ ይገኛል። የ25ኛ ሳምንት መርሃ ግብርን ስንመለከት ወላይታ ዲቻ ከኢትዮጵያ ንግድ ባንክ እንዲሁም ፋሲል ከነማ ከወልቂጤ ከተማ ጨዋታቸውን አከናውነዋል። መርሃ ግብሩ ዛሬ ሲቀጥል ሀምበሪቾ ከባህር ዳር ከተማ ከቀኑ በ9 ሰዓት፣ ምሽት 12 ሰዓት ደግሞ ድሬዳዋ ከተማ ከኢትዮጵያ መድን ይጫወታሉ። በነገው ዕለት ጨዋታው ሲቀጥል ቅዱስ ጊዮርጊስ ከሀዲያ ሆሳዕና ከቀኑ 9 ሰዓት፣ ድሬዳዋ ከተማ ደግሞ ከኢትዮጵያ መድህን ከምሽቱ 12 ሰዓት ጨዋታቸውን ያከናውናሉ። እሁድ ዕለት ከቀኑ በ9 ሰዓት አዳማ ከተማ ከሲዳማ ቡና እንዲሁም ምሽት 12 ሰዓት ሻሸመኔ ከተማ ከኢትዮጵያ ቡና ይጫወታሉ። በ25ኛው ሳምንት በደረጃ ሰንጠረዥ ላይ ለውጥ እንደሚኖር የሚጠበቅ ሲሆን እስካሁን ባለው የኢትዮጵያ ንግድ ባንክ በ50 ነጥብ አንደኛ በመሆን ሲመራ፣ መቻል በ47 ነጥብ ሁለተኛ፣ ባህር ዳር ከተማ በ41 ነጥብ ሶስተኛ ደረጃ ላይ ተቀምጠዋል። ሻሸመኔ ከተማ በ13 ነጥብ 15ኛ፣ ሀምበሪቾ በ8 ነጥብ 16ኛ ደረጃ በመያዝ ወራጅ ቀጠና ላይ ይገኛሉ። የከፍተኛ ኮከብ ግብ አግቢነቱን የሐዋሳ ከተማው አሊ ሱሌማን በ13 ጎል ሲመራ የመቻሉ ምንይሉ ወንድሙ በ12 ጎል ይከተላል። ወደ ውጭ ሀገር ስፖርታዊ መረጃዎች ስናልፍ በእንግሊዝ የሴቶች የኤፍኤ ካፕ ፍጻሜ ጨዋታ ማንቸስተር ዩናይትድ ቶትንሃም ሆትስፐርን 4-0 በሆነ ውጤት በማሸነፍ በታሪኩ ለመጀመሪያ ጊዜ የኤፍኤ ካፕ ዋንጫ ባለቤት ሆኗል። የማንቸስተርን የማሸነፊያ ጎሎች ኤላቶን በ48ኛው፣ ራቼል ዊሊያምስ በ54ኛው፣ ሉቺያ ጋርሲያ ደግሞ በ57ኛውና በ74ኛው ደቂቃ ጎሎቹን አስቆጥረዋል። የእንግሊዝ የሴቶች ኤፍኤ ካፕ ውድድር ከዛሬ 54 ዓመት በፊት እንደ አውሮፓውያን አቆጣጠር በ1970 የተጀመረ ሲሆን የመድረኩን ዋንጫ አርሰናል 14 ጊዜ በማንሳት ቀዳሚው ክለብ ነው። ሳውዝሃምፕተን በ8፣ ዶንካስተር ቢልስ በ6 እና ቼልሲ በ5 ተከታዮቹን ደረጃ ይዘዋል። የጣሊያኑ ክለብ ኮሞ ከ21 ዓመት በኋላ ሴሪያውን ተቀላቀለ። ኮሞ ክለብ ለመጨረሻ ጊዜ በሴሪያው የተሳተፈው እንደ አውሮፓውያን አቆጣጠር በ2003 እንደነበር የሚታወስ ነው። በ2023 እና 24 የውድድር ዘመን የመጨረሻ ቀን በሴሪቢ ከኮሶንዛ ጋር አንድ አቻ ጨዋታውን በመፈጸም ከ21 ዓመታት በኋላ ወደ ጣሊያን ሴሪያ መመለሱን አረጋግጧል። ከፓርማ በመቀጠል ሴሪያውን የተቀላቀለ ሁለተኛ ቡድንም ሆኗል። የኮሞ ክለብ እንደ አውሮፓውያን አቆጣጠር በ2019 በኢንዶኔዥያ ጃሩም ግሩፕ ባለቤትነት የሚመራ ሲሆን ታዋቂ እግር ኳስ ተጫዋቾቹ ሴስክ ፋብሪጋስ እና ቲየሪ ኦንሪ የክለቡ አነስተኛ ባለአክሲዮኖች ድርሻን መግዛታቸው ይታወሳል።
ተመልካቾቻችን ተመልሰናል። ቀደም ሲል በማርታ ታሪኩ የቀረቡ ሀገራዊና ዓለም አቀፍ የስፖርት ዜናዎችን ነበር ተከታትለን የተመለስነው። እንግዲህ አሁን በቀጥታ ወደ ዕለቱ የመወያያ ርዕሳችን የምንገባውና የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን ባሳለፍነው ሳምንት አርብ በአበበ ቢቂላ ስታዲየም ከኬንያ ጋር ተጫውቶ 0-0 በሆነ ውጤት ጨዋታውን ፈጽሟል እና የመልስ ጨዋታውንም እንግዲህ ከነገ በስቲያ እሁድ ቀን ግንቦት 11 ቀን ናይሮቢ ላይ ያከናውናል ማለት ነው። እንደው የብሔራዊ ቡድኑን እንቅስቃሴ በተለይም ደግሞ የመጀመሪያውን ጨዋታ ካደረገ በኋላ ያለውን እንቅስቃሴ እንዴት ነው የተከታተላችሁት?
መልካም፣ እንግዲህ የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ከኬንያ አቻው ጋር ያደረገውን ጨዋታ ስንመለከት የአሰልጣኝ ራውዳሊ ቡድን የጎል እድሎች ብዙ የጎል እድሎች ነበሩት። በመጀመሪያም በሁለተኛም የጨዋታ ክፍለ ጊዜ ላይ ግን ያደረጓቸው ሙከራዎች ኢላማዎቻቸውን የጠበቁ አልነበሩም ተጫዋቾቹ ጋር። ይሄ ደግሞ እንግዲህ አሰልጣኝ ራውዳሊ በቃለ መጠይቋ ላይ እንደሰጠችው ተጫዋቾቹ ከፍተኛ ጉጉት ነበራቸው ጎል ለማስቆጠር። ያ ደግሞ ያገኙትን የጎል እድሎች በትክክል ኢላማውን ጠብቆ ለመጠቀም አልቻሉም። ትልቅ ግምት ተሰጥቶት ነበር። የኢትዮጵያ ብሔራዊ ቡድን ያሸንፋል ተብሎ ግምት ተሰጥቶት ነበር። ይህም ግምት ደግሞ የተሰጠው ምክንያት ከዚህ በፊት ሶስተኛውን ዙር የማጣሪያ ጨዋታ ከደቡብ አፍሪካ ጋር ባረገው ጨዋታ 3-0 በሆነ ውጤት ስላሸነፈ አሁንም ግምት ተሰጥቶት ነበር። ግን እድሎቹን መጠቀም ስላልቻለ ያው ውጤቱን መቀየር አልቻለም። ቢሆንም ግን እያንዳንዱ ጨዋታ የራሱ ባህሪ ያለው፣ እንደ የቡድን አይነቶችም አሁን የኬንያን ብሔራዊ ቡድን ስንመለከት ከሜዳው ውጪ እንደመጫወቱ በመከላከል ላይ ነበረ ያመዘነው የጨዋታው ሁኔታ። የኬንያ አሰልጣኝ እንግዲህ ስለ ጨዋታው የሰጠችው ቃለ መጠይቅ ወይም ደግሞ ለመገናኛ ብዙኃን የሰጠችው አስተያየት አሰልጣኟ ሚልድሪ ቼቼ የኬንያ ብሔራዊ ቡድን በመከላከሉ በኩል የተሻለ ቅንጅት እንደነበረውና አቻ ውጤት ይዞ መጨረሱም መልካም እንደሆነ ገልጻለች። ራውዳሊም እንግዲህ ስለ ጨዋታው ስታወራ lower third ላይ የምንለው ወይም ደግሞ የተጋጣሚ ቡድን የግብ ክልል ላይ የምንለው ላይ የሚገኙትን የተጠና እድል በጋራ በማጥቃት ተጠቅሞት ቢሆን ኖሮ ልጆቹ የተሻለ ውጤት ማግኘት ይቻል ነበር ብላለች። በኢትዮጵያ ብሔራዊ ቡድን በኩልም እንግዲህ መልካም ጎኑ በሜዳው ግብ አለማስተናገዱ ነው። ቢሆንም ግን ኬንያ ናይሮቢ ላይ ጠንካራ ፉክክር ይገጥመዋል ብዬ ነው የማስበው። ናይሮቢ ላይ በሚደረገው ጨዋታ እንግዲህ የበለጠ tactical discipline ን በማክበር እንግዲህ የጎል እድሎችን በመጠቀምና ተቀናጅቶ በመከላከል ውጤት ይዞ መስራት አስፈላጊ ነው ብዬ አስባለሁ።
እንግዲህ የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን ኬንያ ላይ ከአንድ ጎል ከአንድ አቻ ጀምሮ እንደዚሁም ደግሞ ማሸነፍ በጎል አቻ ከመውጣት ጀምሮ ጨዋታውን አሸንፎ ከመውጣት ወደ ቀጣዩ ዙር የሚያሳልፈው ነው የሚሆነው እና እንደው የሴት ብሔራዊ ቡድን እንቅስቃሴ እንዴት ነው የምትመለከተው? ያው የተነሱ ደካማ ጎኖችም ነበሩ። በተለይም ደግሞ ambitious መሆን 16 ከ50 ውስጥ የሚያገኙትን እድል ኢላማን በጠበቀ ሁኔታ ለመምታት ነገር ይታይ ነበር እና የተናጠል እንቅስቃሴ መሆኑ በቡድንም አለመንቀሳቀሳቸው ያው ውጤቱ ላይ አሉታዊ ተጽዕኖ እንዳመጣ ነው አሰልጣኟ የሚያነሳችውና እናንተ ግን ጨዋታውን እንዴት ተከታትለዋል?
ያው ከዚህ በፊትም በኢዜአ ስፖርት እንዳነሳነው ከሁለቱ ብሔራዊ ቡድኖች በተሻለ የዝግጅት ጊዜ የነበረው የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ነው። ሚያዝያ 15 16 ገደማ ነው ልምምዱ የጀመረው። በአንጻሩ የኬንያ ብሔራዊ ቡድን ወደ ግንቦት መጀመሪያ ወይም ደግሞ በእኛ ሚያዝያ መጨረሻ ላይ ነበረና ከዝግጅት አኳያ ብዙ ቆይታ የነበረው የኢትዮጵያ ብሔራዊ ቡድን ነው። ይህን ያነሳውበት ምክንያት ይሄ መቆየቱ ቆይታው በተጫዋቾች መካከል ቅንጅትን ለመፍጠር በተለይ ደግሞ የአሰልጣኟ የምትሰጠውን የታክቲክ ትዕዛዝ በሚገባ ለመተግበር በጣም የተሻለ እድል ይፈጥራል ብሎ ከማሰብ ነው። ከዛ አኳያ ግን ጨዋታው ላይ የተመለከትነው ነገር ያንን አይደለም። በ coordination በኩል ወይም ደግሞ የተደራጀ ፍሰት ያለው የአጨዋወት ስልት ተከትሎ ከመከላከል ወደ ማጥቃት ያለው ሽግግር ብዙም አመርቂ የሚባል አልነበረም። የግብ እድሎችንም ያው half chance የምትለው አይነት ብዙም ለግብ ለተቃራኒ ግብ ተጋጣሚ ቡድን ያን ያህል አስጊ የማይባሉ የግብ እድሎችን ነው የኢትዮጵያ ብሔራዊ ቡድን ፈጥሯል ማለት የሚቻለው። የኬንያ ብሔራዊ ቡድን የመጀመሪያ 45 ላይ ትንሽ የሆነ fractured የሚሆን የተበጣጠሰ አይነት ጨዋታ ነበረ ሲጫወት የነበረው። ራዳ ምናልባት እዚህ ላይ ልታደርግ ትችል የነበረው ነገር ያንን ድክመት ተመልክታ ታክቲክ አሰላለፍ ላይ ጨዋታ ላይ የታክቲክ ለውጥ ማድረግ ትችል ነበረ። ያንን አጋጣሚ መጠቀም አልቻለም። እንደምታውቀው በዘመናዊ እግር ኳስ አሁን ትልልቅ የአሰልጣኞች quality ተብሎ ከሚጠቀሱ ጉዳዮች አንዱ አንድ አሰልጣኝ በጨዋታ መሀል ላይ የተጋጣሚ ቡድን የሚያሳየውን ድክመት በጨዋታ ላይ አይቶ እዛው ጋር መጠነኛ የሆነም የታክቲክ ማስተካከያ ማድረግ ነው። ያንን ማድረግ ትችል ነበር። ያንን ማድረግ አልቻለችም። ከረፍት መልስ more የኬንያ ብሔራዊ ቡድን የመከላከል እንትኑን በደንብ አጥብቆ ነው የገባው። እንደ መጀመሪያው 45 አልነበረም። ግን እንደ አጠቃላይ ግን የኬንያ ብሔራዊ ቡድን ትልቁ ብቃት የነበረው ብዬ ማስበው መከላከሉ ላይ ነው። ከዛ ውጭ ግን የተደራጀ ጨዋታ ሲጫወቱ ምንም coordination የላቸውም እና በተለይ ፊት ለፊት ላይ የነበረችው ቫሌሪ ኒኬሳ ለእሷ በተቻለ መጠን ጎል ላይ ግብ ለማድረስ ነበረ ሲሞክሩ የነበረው። ከዛ ውጭ ግን ኳስን ይዞ ተጫውቶ በአጭር ኳስ ተቀባብሎ ወደ ኢትዮጵያ ብሔራዊ ቡድን የግብ ክልል ከመድረስ አኳያም ብዛም ያን ያህል የኬንያ ብሔራዊ ቡድን አስፈሪ የምትለው አልነበረም። ግን የኬንያ ብሔራዊ ቡድን ያቀደውን ነገር ይዞ ነው፣ ከቻለ ማሸነፍ ነበረ፣ ካልቻለ አቻ መውጣት ነበረ። ያው ቀጣዩ ጨዋታ በሜዳው ስለሆነ ከዛ አንጻር የሚፈልገውን እቅድ አሳክቷል ብዬ ነው የማስበው እንደ ኬንያ ብሔራዊ ቡድን ካየን። የኢትዮጵያ ብሔራዊ ቡድን ግን የሜዳ እድሉን በሚገባ አልተጠቀምም። ከዚህ በፊት በሁለተኛው ዙር ባደረገው ጨዋታ ላይ ከደቡብ አፍሪካ ብሔራዊ ቡድን ጋር ሜዳው ላይ ነበረ 3-0 ያሸነፈው። ከኬንያና ከደቡብ አፍሪካ አንጻር ካየ ደቡብ አፍሪካ በብዙ ማይል በ quality የሚበልጥ የአፍሪካ ሴቶች ብሔራዊ ቡድን ነው እና ኬንያም አይችልም ሳይሆን በአንጻራዊነት ኢትዮጵያ የማሸነፍ እድል ነበራት። እንግዲህ ያንን ከታክቲክ ጋርም የተቀናጀ ጨዋታ ካለመጫወት ጋርና የግብ እድሎችን በሚገባ ለመፍጠር ከዛም ደግሞ የተገኙ የግብ እድሎችን ደግሞ በሚገባ ለመጠቀም ያው ብሔራዊ ቡድኑ ውጤት ይዞ እንዳይወጣ አድርጎታል ማለት እንችላለን።
አዎ፣ ስለ ከዚህ ከ tactical ቅያሬ ጋር በተያያዘም ተጫዋቾችን ለምንድን ነው በቶሎ መቀየር ያላስፈለገው ተብሎ ተጠይቃ ምንድን ነው ከ endurance ጋር የተያያዙ ችግሮች ስለነበሩ በምን ሰዓት ቀይረን ብናስገባቸው ውጤት ሊያመጡ እንደሚችሉ ስላሰብን ነው፣ ተጫዋቾቹን በ training ሜዳ ካየናቸው እንቅስቃሴ አንጻር ብላለች። እንግዲህ በመጀመሪያው ጨዋታ ራውዳ አሊ የተገነዘበችው ነገር እንዳለ አስባለሁ። በኬንያ ጨዋታ የተሻለ ተቀናጅቶ የመጫወት፣ የጎል እድሎችን የመጠቀም፣ ከእንደገናም ደግሞ በዛውም በተቃራኒው ደግሞ ጥሩ በመከላከል ውጤት ይዘው ይወጣሉ የሚል ግምት አለኝ እና ወደ ቀጣዩ ዙር ከተጠቀሙበት ወደ ቀጣዩ ዙር የማለፍ እድላቸው ሰፊ ነው ብዬ ነው የማስበው። እንግዲህ ከዚህ ከኢትዮጵያ ሴቶች ከ17 ዓመት በታች ብሔራዊ ቡድን ጋር በተያያዘ ደግሞ የኢትዮጵያና የኬንያ አሸናፊ እንደሚታወቀው ከብሩንዲና ከጅቡቲ አሸናፊ ጋር ነው የሚጫወተውና ባልተመጣጠነ ፉክክር እንግዲህ የብሩንዲ ብሔራዊ ቡድን የጅቡቲ ብሔራዊ ቡድንን አሸንፏልና እንደው በዚህኛውስ ጨዋታ በኩል ያሉት ነገሮች ምን ይመስላሉ?
እንግዲህ የቡሩንዲና የጅቡቲ ጨዋታ በዚህ ውጤት ይጠናቀቃል ብሎ የገመተ ሰው ይኖራል ብዬ አላስብም። የምስራቅና የመካከለኛ አፍሪካ እግር ኳስ ማህበር ምክር ቤትም ሴካፍ በገጹ ባወጣው ርዕስ ላይ "Burundi humble Djibouti in FIFA Under 17 Women's World Cup qualifier" በማለት እንግዲህ የቡሩንዲ ቡድን ለፊፋ ከ17 ዓመት በታች የዓለም ዋንጫ ማጣሪያ የሚጫወተውን የጅቡቲን ቡድን ዝቅ እንዳደረገና እንዳዋረደው የሚገልጽ ጽሁፍ ነበር ያሰፈረው። ግንቦት 4 ቀን በአዲስ አበባ አበበ ቢቂላ ስታዲየም ጨዋታ በተደረገው ጨዋታ ገና በመጀመሪያው አጋማሽ ነበረ የቡሩንዲ ከ17 ዓመት በታች ብሔራዊ ቡድን እንግዲህ ሰባት ጎሎችን ያስቆጠረው። ቀሪዎቹ 11 ጎሎች ደግሞ ከረፍት በኋላ ባለው የግማሽ ጨዋታ ላይ ነው የተቆጠሩበት። ኢስትራንስ ሀቦኒማን የተባለችው የቡሩንዲ ተጫዋች ብቻዋን ነው እንግዲህ ሰባት ጎል ያስቆጠረችው። በእግር ኳስ ጨዋታ እንግዲህ መከላከል አንዱ የእግር ኳስ ተግባር ነው። ነገር ግን የጅቡቲ ቡድን በመጀመሪያው አጋማሽ ሰባት ጎል ሲገባበት ተጨማሪ ጎል እንዳይገባበት እንግዲህ መከላከል ይችል ነበረ፣ ግን ያን ማድረግ አልቻሉም። እንግዲህ ሁለቱ ቡድኖች ወደ ቀጣዩ ዙር ለማለፍ 90 ደቂቃ ወይም ደግሞ አንድ ጨዋታ ቢቀራቸውም ከወዲሁ ግን የቡሩንዲ ከ17 ዓመት በታች ብሔራዊ ቡድን ማለፉን አረጋግጧል ብዬ ነው የማምነው፣ በሰፊ ጎል በማሸነፉ ምክንያት ማለት ነው። በሌሎች የጥሎ ማለፍ ጨዋታዎች እንግዲህ ዩጋንዳ ወደ ዛምቢያ ሉሳካ በማምራት 2-0 ተሸንፏል። ወደ ዛምቢያ ሉሳካ በማምራት የተሸነፈው የዩጋንዳ ከ17 ዓመት በታች
ሴቶች ብሔራዊ ቡድን
ሴቶች ብሔራዊ ቡድን ነው። በጨዋታው ላይ ናሙቲ ቼልሺ እና ሩት ሙኮማ ለዛምቢያ ጎሎቹን አስቆጥረዋል። የቡሩንዲና የጅቡቲ አሸናፊ ከኢትዮጵያና ቅድም እንዳልከው ከኢትዮጵያና ከኬንያ አሸናፊ ጋር እንግዲህ የሚጫወቱ ሲሆን የዩጋንዳና የዛምቢያ አሸናፊ ደግሞ ከሞሮኮና ከአልጄሪያ አሸናፊ ጋር ይገናኛሉ። የሞሮኮ ከ17 ዓመት በታች የሴቶች ብሔራዊ ቡድን የአልጄሪያ አቻውን 4-0 በሆነ ውጤት አሸንፏል። በሶስተኛው ዙር ማጣሪያ ደግሞ ከ17 ዓመት በታች ሴቶች ብሔራዊ ቡድን ሴኔጋል ላይቤሪያን 3-1፣ ቡርኪና ፋሶና ናይጄሪያ ደግሞ 1 እኩል በሆነ ውጤት ጨዋታቸውን የፈጸሙ ሲሆን በመልስ ጨዋታው ደግሞ በየምድባቸው ወደ ዓለም ዋንጫ ለማለፍ ከፍተኛ ፉክክር ያደርጋሉ። እንደ አውሮፓውያን አቆጣጠር እንግዲህ ጥቅምት 16 ቀን 2024 በዶሚኒካን ሪፐብሊክ አዘጋጅነት የሚከናወነው ስምንተኛው የዓለም ከ17 ዓመት በታች የሴቶች ዋንጫ አፍሪካ ሶስት ሀገራትን እንግዲህ ለማሳተፍ ኮታ አላት።
መልካም፣ እንግዲህ ከዚህ ከብሩንዲ ብሔራዊ ቡድን ጋር የተያያዘው ውጤት በጣም አነጋጋሪ ነው የሆነውና እንደው ይህን ጨዋታ እና ሌሎቹንም ምድቦች ላይ የተደረጉ ጨዋታዎችን እንዴት ነው የምትመለከታቸው?
ያው እንግዲህ በምስራቅ አፍሪካ እግር ኳስ ከዚህ በፊትም አንስተነው እናውቃለን። የሴካፋ የክለቦች ውድድር በተለይ በካፍ ሻምፒዮንስ ሊግ ዞኑን ወክሎ በተካሄዱ ያለፉት 2 ዓመታት የማጣሪያ ውድድሮች ላይ በምስራቅ አፍሪካ ሀገራት ክለቦች መካከል፣ በሴት ክለቦች መካከል ያለው የልዩነት በጣም ሰፊ የሚባል ነው። በሰፊ በ4-0፣ 5-0፣ 6-0፣ 7-0 ልዩነት ይጠናቀቃል። እነዚህ ክለቦች በአህጉራዊ መድረክ ሄደው አፍሪካን ሲወክሉ የሚገጥሟቸው ቡድኖች እነዚህ አይነት ብሔራዊ ቡድኖች አይደሉም እና በጣም አንደኛ አቋምም ለመፈተሽ አቅማቸውንም ለማጠናከር አይጠቅማቸውም። እዛም ብዙ ርቀት ሳይጓዙ ይወድቃሉና ኢትዮጵያ ንግድ ባንክም የዚህ አይነት ፈተና ነው ባለፈው 2 ዓመት በሴካፋን ወክሎ በሴቶች ሻምፒዮንስ ሊግ ማጣሪያ ያደረገውና እንደ በምስራቅ አፍሪካ ብሔራዊ ቡድኖች መካከል ሰፊ የሆነ ያለመመጣጠን ታያለህ። የታዳጊ ብሔራዊ ቡድኖች ላይ እንደዚህ አይነት ሰፊ የሆኑ ልዩነቶችን ታያለህ። የጅቡቲ ብሔራዊ ቡድን ሁሌም እንደምናነሳው ነው። ከ17 ዓመት በታችሁም ከ20 ዓመት በታችሁም በተደጋጋሚ በኤዚያ ስፖርትም ከኢትዮጵያ ብሔራዊ ቡድን ጋርም ጨዋታ ባደረገባቸው ወቅቶች ላይ አንስተነዋል። ደካማ ብሔራዊ ቡድን ነው። እግር ኳሱም ያን ያህል እምብዛም አመርቂ የሚባል ደረጃ ላይ አይገኝም የጅቡቲ እግር ኳስና ገና ብዙ የሚቀረው እግር ኳስ ከመሆኑ አኳያ የጅቡቲ ብሔራዊ ቡድን በዚህን ያህል ግብ መሸነፏ አስገራሚ አይደለምና ይሄ የአወዳዳሪውን አካልና እንደዚህ የሚሸነፈውን ብሔራዊ ቡድን ትኩረት የሚያሻ ይመስለኛል። ሴካፋ ውድድር አዘጋጀው ወይም ደግሞ እንደዚህ አይነት ማጣሪያ ውድድር አዘጋጀው ከማለት ባለፈም በብሔራዊ ቡድኖች መካከል ተመጣጣኝ የሆነ ፉክክር እንዲኖር እግር ኳስ ልማት ላይ መስራት አለበት። ሀገራቱም እግር ኳስ ልማት ላይ መስራት አለባቸው። የጅቡቲ ብሔራዊ ቡድንም እንደ ሀገር በዚህ እግር ኳስ ልማት ላይ በተለይ ደግሞ በታዳጊ ሴቶችም በታዳጊ ወንዶችም የእግር ኳስ ልማት ላይ ትኩረት አድርጎ መስራት አለባቸው። ውጤት የምታስተካክለው በአንድ ውጤት መሻሻል አይችልም። ዘንድሮ እንዳነሳ ነው በኢትዮጵያ ሴቶች ፕሪሚየር ሊግ ባለፉት ዓመታት በጣም ያለመመጣጠን ከፍተኛ ያለመመጣጠን ይታይ ነበር። በአንጻሩ ዘንድሮ ይሻላል። ይሄም ደግሞ እንግዲህ በምስራቅ አፍሪካ ሀገራት ብሔራዊ ቡድኖች እየተመለከትነው ነው። ያን ነገር ግን በጊዜ ሂደት በአንድም እዚህ በውጤት ላይ በታክቲክ ላይ ያሉ ነገሮችን ማስተካከል፣ በቀጣይ ዘላቂ በሆነ መልኩ ደግሞ እግር ኳስ ልማት ላይ በመስራት እነዛን ነገሮች ማስተካከል ይገባል። እንግዲህ ሌሎቹ እነ ናይጄሪያ እነ ሴኔጋል እንግዲህ በሞሮኮ በአፍሪካ በጣም ጠንካራ የሚባሉ ብሔራዊ ቡድኖች ናቸው። እንደውም ኤልሳ ስታነሳው እያሰብኩት ነበርና ኢትዮጵያ በጣም እድለኛ ናት እያልኩኝ ነበረ። ከሴኔጋል ጋር አለመገናኘቷ፣ ከናይጄሪያ ጋር ከሞሮኮ ጋር አለመገናኘቷ እንደውም እንደ ጥሩ እድል እንደ መልካም አጋጣሚም የሚቆጠር ነው። ከእነሱ ጋር ብትገናኝ ምናልባት ልትወድቅ የሚችልበት እድል አለ። ያው እግር ኳስ ነገር ባይታወቅም ግን ከምስራቅ አፍሪካ ሀገራት ጋር ነው እስካሁን ጨዋታውን እያደረገች የመጣችውና ከዛ አኳያ ይሄም advantage እንዳለ ነው። የመልሱን ጨዋታ በተመለከተ አንዳንድ መረጃዎችን ለመመልከት ችዬ ነበረ። የኢትዮጵያ ሴቶች ብሔራዊ ቡድን የመጀመሪያ ጨዋታውን ካደረገ በኋላ እሁድ ነበረ ወዲያው በአዲስ አበባ ስቴዲየም አንድ ቀን ካረፈ በኋላ ልምምድ የጀመረው። እስከ ሐሙስ ድረስ ልምምዱን ሲያደርግ ቆይቶ ዛሬ ረፋድ ላይ 23 ተጫዋቾችን በድምሩ 34 የልኡካን ቡድን አባላትን ይዞ ወደ ናይሮቢ አቅንቷል። ኡሊንዚ ስፖርት ኮምፕሌክስ ስቴዲየም ነው ጨዋታው የሚያደርጉ። የተለያዩ የአትሌቲክስም የተለያዩ የሜዳ ተግባራትም እግር ኳስን ጨምሮ የተለያዩ ስፖርታዊ ተግባራት የሚከናወንበት የስፖርት ኮምፕሌክስ ነው። 1000 ተመልካች የሚይዝ ስፖርት ኮምፕሌክስ ላይ እሁድ ከቀኑ 9 ሰዓት ላይ ሁለቱ ብሔራዊ ቡድኖች ጨዋታቸውን የሚያደርጉ ይሆናል ማለት ነው። ከኢትዮጵያ እግር ኳስ ፌዴሬሽን ባገኘነው መረጃ መሰረት የሁለቱ በኢትዮጵያ ብሔራዊ ቡድን በኩል ምንም የተጎዳ ተጫዋች እንደሌለና ሁሉም በሙሉ ጤንነትና በሙሉ የስነ ልቦና ዝግጁነት ላይ ነው የሚገኙት። የኬንያ ብሔራዊ ቡድን የተመለከቱ የኬንያ መገናኛ ብዙኃን በተለይ ስፖርቱ ላይ ትኩረታቸውን አድርገው የሚሰሩ መገናኛ ብዙኃን ለዚህ የመልስ ጨዋታ በጣም ከፍተኛ ሽፋን ሰጥተውት ነው እየዘገቡት ያለው። ያው እንግዲህ የኬንያ ከ17 ዓመት በታች ብሔራዊ ቡድን አሰልጣኝ ማይል ሬድ ቼቼ ትባላለች። 23 ተጫዋቾችን ይዛ ዝግጅቷን አሁንም ቀጥላለች። አርብ ጨዋታቸው እንዳደረጉ አርብ ማታውኑ ተመልሰው ቅዳሜ በማግስቱ ነበረ ወደ ልምምድ የተመለሱት። እንግዲህ ባለፈው በነበረው ጨዋታ ላይ የኬንያ ብሔራዊ ቡድን ጠንካራ የተከላካይ ክፍል መስመር ይዞ ነው የቀረበው ብለን ነበርና እነዚህ ተጫዋቾች የተወሰኑትን ለመጥቀስ ያህል ክርስቲያን አዲያምቦ፣ ኪምበርሊ አኪኒዩ፣ ሎሪን ላቫንጋና ኤልሳቤጥ ኦቻካ ይባላሉ። እነዚህ የመጀመሪያው ጨዋታ ላይ ተከላካይ መስመር ላይ የገቡ ተጫዋቾች ናቸውና እነዚህ በጣም ጠንካራ የሚባሉ ተጫዋቾች ናቸው። የተለያዩ የኬንያ ስፖርት ተንታኞች፣ የእግር ኳስ ተንታኞችም በጣም ስሟን ሲያነሱ የሰማኋት ቫሌሪ ኔኬሳ ትባላለች። ይቺ አጥቂ መስመር ተጫዋች ነው። እንዲሁም ለእሷ እንደምንም ኳስ እንዲደርሳት አድርጉ፣ ከዛ ኔኬሳ ጎል ታስቆጥራለች የሚል አይነት ዘገባዎችም የኬንያ የእግር ኳስ መገናኛ ብዙኃን በተለይ በስፋት እየዘገቡት ይገኛል። ሌላው የደጋፊ advantage ን ስለመጠቀም ነው የኬንያ መገናኛ ብዙኃንም አሰልጣኙም የብሔራዊ ቡድኑ ተጫዋቾች ያነሱት። የአማካይ ተጫዋቾቹ ማሪዮን ሴሬንግና ሱዛና ኮት ከኬንያ እግር ኳስ ፌዴሬሽን ጋር በነበራቸው ቆይታ የደጋፊው advantage እኛ ጨዋታውን ለማሸነፍ እንደ ትልቅ አቅም መጠቀም አለብን። ምክንያቱም ያ በመጀመሪያው ጨዋታ advantage አልነበረንም። አሁን ግን ጥሩ ውጤት ይዘን ስለመጣን ወደ ቀጣዩ ዙር ለማለፍ ሀገራችንን ለማኩራት ደጋፊው ከጀርባችን እንደ 12ኛ ተጫዋች ሆኖ መጫወት አለበት፣ ይህንን advantage መጠቀም አለብን የሚል ነገር አንስተዋል። ሁለቱም በእርግጠኝነት አሸንፈን እናልፋለን የሚል ነው። በመጀመሪያው ዙር ጨዋታ ያሰብነውን እቅድ ይዘን ወጥተናል፣ አቻ ይዘን ወጥተናል፣ አቻ ውጤት ይዘን መጥተናል። ባንሸነፍም እዚህ መጥተን ግን ጎል አስቆጥረን ወደ ቀጣዩ ዙር እናልፋለን በድምር ውጤት የሚል አስተያየት እየሰጡ ነው። ማይሬድ ቼቼም ተመሳሳይ ከነዚህ አማካይ ተጫዋቾች ጋር የሚመሳሰል ይህንን ሀሳብ የሚጋራ አስተያየት ነው የሰጠችው። ደጋፊው ገብቶ እንዲደግፍና እነዚህን ወጣት ሴቶች፣ ታዳጊ ሴቶች እንዲያበረታታና ኬንያ ለመጀመሪያ ጊዜ በታሪኳ እንደ ኢትዮጵያም ካለፈች ለመጀመሪያ ጊዜ በዓለም ዋንጫው እንደምትሳተፍ ሁሉ ኬንያም የመጀመሪያ ይሆናልና ይህን ታሪክ ኬንያ እንድትሰራ ተጫዋቾቹ ያላቸውን መስጠት እንዳለባቸው ነው የገለጸችው። ደጋፊውም እንዲያበረታታ ነው ጥሪውን ያቀረበችው። ከዚህ ጋር በተያያዘ የኬንያ እግር ኳስ ፌዴሬሽን የጨዋታውን መግቢያ በነፃ ነው ያደረገው እና በጣም ካደረጓቸው ጥረቶች ውስጥ ያስገረመኝ የስፖርት አካዳሚ ውስጥ ያሉና ትምህርት ቤቶች ውስጥ ያሉ ሁሉ ህጻናት መጥተው ጨዋታውን እንዲመለከቱና እንዲያበረታቱ የኬንያን ብሔራዊ ቡድን ማበረታቻውን እንዲሰጡ ነው ጥሪ የቀረበውና ምን ያህል የደጋፊውን ተጠቅሞ ወደ ቀጣዩ ዙር ለማለፍ ጥረት እንደሚያደርጉ ነው ለማድረግ እንደተዘጋጁ ነው የሚያሳየው። ከዛ ውጭ ግን ሌላው የኬንያ መገናኛ ብዙኃን እያነሱት የሚገኘው ነገር አስቀድሞ በመጀመሪያ 15 ደቂቃ ውስጥ ግብ ካስቆጠርን የኢትዮጵያ ብሔራዊ ቡድንን ጫና ውስጥ መክተት እንችላለን የሚል ነገር እያነሱ ይገኛሉ። ከዚህ አንጻር የኢትዮጵያ ብሔራዊ ቡድን ይህንን ነገር ምናልባት እኛ እንደዚህ እንደተከታተል ነው የእነሱም የኢትዮጵያ ብሔራዊ ቡድን የሚዲያ ቡድንም አሰልጣኞቹም ይህንን ነገር በደንብ ይረዱታል ብለን እናስባለን። በመጀመሪያው 20-15 ደቂቃ ጫና ፈጥረው ሊጫወቱ ይችላሉ። በተለይም በክንፍና ክንፍ ተሻጋሪ ኳሶችን በመጠቀም ጫና በማሳደር ከቆሙ ኳሶች በ16 ከ53 ቶሎ ኳስ ይዞ በፍጥነት በመግባት የግብ ዕድሎችን ለመፍጠር ጥረት ያደርጋሉ ተብሎ ነው የሚጠበቀው። ከጨዋታውም አሰልጣኟም ተጫዋቾቹም ያንን አይበሉ እንጂ የኬንያ መገናኛ ብዙኃን እንደዚህ አይነት የጨዋታ ታክቲክ ይዛ ነው አሰልጣኟ ሊገባ የሚችለው ነገር የሚል ግምታቸውን ከወዲሁ ያስቀመጡ ስለሆነ የኢትዮጵያ ብሔራዊ ቡድን በመጀመሪያው 20 ደቂቃ ውስጥ እነዚህ አይነት ጥንቃቄዎችን ቀድሞ ግብ እንዳይቆጠርበት ማድረግ የሚለው ላይ በጣም መስራት አለበት። እነዛን በዛ መልኩም ከጀመሩ የኬንያ ብሔራዊ ቡድንም ያንን ጫና ውጦ በቀጣዮቹ ደቂቃዎች ላይ ራሱን አረጋግቶ የመጫወት ነገር ላይ ትኩረት አድርጎ በተለይም ደግሞ እንደዚህ አይነት ጨዋታ የሚጫወቱ ከሆነ የመልሶ ማጥቃት ወይም ደግሞ ፈጣን break የሚሉትን አይነት ጨዋታ ስልት በመጠቀም የግብ ዕድሎችን በመፍጠር ማሸነፍ ይችላል። ጥሩነቱ ቅድም ኤልሳም እንዳነሳችው ብሔራዊ ቡድኑ በመጀመሪያው ጨዋታ ግብ አልተቆጠረበትም። ቅድሚያ ግብ ካስቆጠረ ጫና ውስጥ የሚገባው የኬንያ ብሔራዊ ቡድን ስለሆነ ከዚህም አንጻር ጥሩ advantage አለ። በአንጻሩ ደግሞ ኬንያ ይዛ ትገባዋለች ከተባለው የጨዋታ ስልት አንጻርም ብሔራዊ ቡድኑም ራውዳሊም ጥንቃቄ ማድረግ አለባቸው ብዬ ነው የማስበው።
እንግዲህ ብሔራዊ ቡድን ላይ ያለው ትልቁ advantage ምንድን ነው? የብሔራዊ ቡድን advantage ስለሚጠብቅ ከሜዳ ውጭ የምታስቆጥረው ኳስ ተጠቃሚ ያደርጋል። ይሄ እንደ አውሮፓ ሻምፒዮንስ ሊግ ጨዋታ አይደለም እና ይሄ ትልቅ advantage ነው ለኢትዮጵያ ብሔራዊ ቡድን። ግን ከደጋፊ ጋር ተያይዞ ከተነሳው ነገር ጋር እኔ መጨመር የምፈልገው በአዲስ አበባ ስቴዲየም ኢትዮጵያና ኬንያ ያደረጉት የመጀመሪያ ጨዋታ ላይ እኔ ብዙም ደጋፊ አላይም ነበር። ወደ ክቡር ትሪቡኑ አካባቢ ነው ድምጾችም ሲሰሙ የነበረውና ጭር ያለ ነው። የኬንያ ደግሞ በአንጻሩ ደግሞ ይህን ሁሉ ጥረትና ተመልካች ወደ ስታዲየም እንዲገባ አድርገዋልና እንደ አዲስ አበባ ስቴዲየም ደግሞ እንደዚህ ሰፊ ስታዲየም ላይ ቢሆን ደግሞ በጣም የተሻለ ደጋፊ ያገኙ ነበር ማለት ነው ኬንያዎች። እና ይሄ ነገር በቀጣይ ብሔራዊ ቡድናችን ሲጫወቱ የኢትዮጵያ እግር ኳስ ፌዴሬሽንም ተመልካቾች በነፃ እንዲገቡ
በነፃ ነበረ የዛን ቀን ጨዋታ የነበረ።
በነፃ ነው፣ ግን ደጋፊዎች እንዲገቡም የተለያዩ ቅስቀሳዎች ማድረግ ያስፈልጋል። በሚዲያዎችም ራሱ እግር ኳስ ፌዴሬሽኑም እና ይሄ ነገር አስፈላጊ ነው ብዬ አስባለሁ።
ምናልባት እዚሁ ላይ እሁድ ዕለት 9 ሰዓት ነው የሚጀመረውና የስቴዲየም በሮች ክፍት የሚሆኑት ከቀኑ 6 ሰዓት ጀምሮ ነው በእኛ ሰዓት አቆጣጠርና ከዛ ሰዓት ጀምሮ እየገቡ እንዲያበረታቱ ነው። በጣም የደጋፊ ጉዳይ በጣም የኬንያ መገናኛ ብዙኃን እንደ አንድ ትልቅ advantage መጠቀም አለብን ብለውም እያነሱት ያለው ጉዳይ ነው።
መገናኛ ብዙኃንም የሀገሪቱ እግር ኳስ ፌዴሬሽንም ያደረገውን ጥረት ነው የሚያሳየውና ይህን በቀጣይ ቢታሰብበት፣ ምክንያቱም ይሄ ጨዋታ ይቀጥላል። ኬንያን ካለፍን ከእንደገና ከብሩንዲም ጋር የምንጫወትበት ሁኔታ ስላለ በቀጣይ ይሄ ነገር ፌዴሬሽኑ ቢያስብበት፣ መገናኛ ብዙኃንም ይህን ነገር ትኩረት ሰጥተው ቢያወሩበት በጣም መልካም ነው ብዬ ነው የማስበው።
ደግሞ ሙሴ እንዳለው እንግዲህ ታዳጊዎች ናቸው የሚገቡት፣ ተማሪዎችም እንዲደግፉ ይገባሉ ብሏል እና ያ ደግሞ ክለቡም የታዳጊ ስለሆነ ጥሩ መነሳሳት ይሆናል ብዬ አስባለሁ ለሚመጣው።
አዎ፣ በቀጣይ ትውልድ ላይ ተነሳሽነትን ይፈጥራል። ይሄ ወጣት ተጫዋቾች ናቸው፣ ከ17 ዓመት በታች ናቸው፣ ገና ታዳጊዎች ናቸው። የእግር ኳስንም ጽንሰ ሀሳብ በመፍጠር ትልቅ አስተዋጽኦ ያደርጋል እና ይህን ነገር ማድረጉ የሀገሪቱ እግር ኳስ ፌዴሬሽን ሊመሰገን የሚገባው ነው። ክለቦች የብሩንዲና የጅቡቲን ጨዋታ ስናነሳ ትልቁ ነገር የምስራቅ አፍሪካ ክለቦች ሊጋቸው ጠንካራ አለመሆኑም ነው የብሔራዊ ቡድናቸው ነጸብራቅ የሚሆነው። የጅቡቲ ቡድን እጅግ በጣም ስለሚቀረውና በጣም ዝቅ ያለ ስለሆነ ነው እንጂ ይሄ ከሱም ይሻላሉ በሚባሉት ቡድኖች ላይ በምስራቅና መካከለኛ አፍሪካ የሚገኙ ክለቦች ላይም የሚታይ ነው። ራሱ የኢትዮጵያን ሊግ ጨምሮ ፉክክሩ በጣም የዛን ያህል ጠንካራ ሆኖ ለብሔራዊ ቡድኑ የሚመግብ ነው ማለት አይቻልም እና እዚህ ላይ ቢሰሩ የተሻለ ማድረግ ይቻላል። አሁን ሙሴ እንዳነሳው ከነ ሞሮኮ፣ ከነ ናይጄሪያ፣ ቡርኪና ፋሶ ጋር ቢደርሰን ኖሮ የዓለም ዋንጫ እንገባለን ብለን ተስፋ የማድረጋችን ነገር ዝቅተኛ ነው የሚሆነው። በራሱ በብሔራዊ ቡድን ተጫዋቾችም ላይ የሚያሳድረው ተጽዕኖ አለ። ያው ከትልቅ ቡድን ጋር ስትጋጠም የፈለገ ዝግጅት ብታደርግም እግር ኳስ ውጤቱ የሚገመት ባይሆንም ነገር ግን ልምድ ያለው ቡድን ስትገጥም psychological advantage ለዛኛው ቡድን ስለሚሆን ይሄ አይነቱ ነገር ይከሰት ነበር። ነገር ግን አሁንም የኢትዮጵያ ብሔራዊ ቡድን የተባሉትን ነገሮች አስተካክሎ ከገባ ውጤቱን አስተካክሎ ሊወጣበት የሚችልበት እድል አለ። ነገር ግን ያገኘውን የጎል እድል የማይጠቀም ከሆነ አንዳንድ ጊዜ የተጋጣሚ ቡድን አንተ የተሻልክ እንደምትጫወት፣ ከፍተህ አጥቅተህ ብትጫወት ጎል እንደሚያስቆጥርብህ ካመነ እንደምንም ብሎ ይዞ ሄዶ ወደ ፍጹም ቅጣት ምት የሚሄድበት አጋጣሚም አለ። በአፍሪካ ዋንጫ ላይ የግብጽ ብሔራዊ ቡድን በጣም ባለፉት ጊዜያት እንደወረደ እናውቃለን። ግን ተጋጣሚዎችን ሲያገኝ በ90 ደቂቃ ጎል እንዳይቆጠርበት አድርጎ ወደ ፍጹም ቅጣት ምት ይዟቸው እየገባ በፍጹም ቅጣት ምት ደግሞ 50-50 እድል ነው ያለው ለዛኛውም ለዚህኛውም ቡድንና የኢትዮጵያ ብሔራዊ ቡድን ጎሎችን የማይጠቀም ከሆነ የፈለገ ጥሩ ቢጫወትም ምናልባትም ወደ ፍጹም ቅጣት ምት የሚሄዱበትም እድል ካለ የኬንያ ብሔራዊ ቡድን እዛ ላይ የተሻለ እድል ሊኖረው ይችላል እና በ90 ደቂቃ ውስጥ ጎሎችን አስቆጥሮ መጨረስ ለብሔራዊ ቡድኑ እኔ መፍትሄ ነው ብዬ ነው የማስበው። በዓለም ዋንጫ 16 ሀገራት ናቸው የሚሳተፉት። እስካሁን አዘጋጇ ዶሚኒካን ሪፐብሊክ፣ ብራዚል፣ ኮሎምቢያ፣ ኢኳዶር፣ አሜሪካ፣ ሜክሲኮና ኒውዚላንድ ናቸው ለዓለም ዋንጫ ማለፋቸውን ያረጋገጡ አገሮች። በቀጣይ ደግሞ ሁሉም ቡድኖች ማለፋቸው ሲረጋገጥ በኢዜአ ስፖርት ፕሮግራም የምንገልጽ ነው የሚሆነው። በአፍሪካና እስያ፣ አውሮፓ ተሳታፊ ሀገራትን ለመለየት እንግዲህ የሚደረጉ የማጣሪያ ጨዋታዎችንም በቀጣይ በኢዜአ ስፖርት ፕሮግራም የምንገልጽ ነው የሚሆነው። ወደ ውጪ የስፖርታዊ ዘገባዎች ከማለፋችን በፊት ግን አንድ የደረሰ ዜና አለ። ከባህልና ስፖርት ሚኒስቴር የኢትዮጵያ የምስራቅ አፍሪካን የእጅ ኳስ ውድድር እያዘጋጀች ትገኛለች እና እንደው እዚህ ላይ ያለው መረጃ ምን ይመስላል የሚለውን ብናይ።
አዎ፣ ባህልና ስፖርት ሚኒስቴር ያደረሰ መረጃ አለ። ይህ ዓለም አቀፉ የእጅ ኳስ ፌዴሬሽን IHF እና የአፍሪካ እጅ ኳስ ኮንፌዴሬሽን በጋራ ያዘጋጁት ኢትዮጵያ የምታዘጋጀው የምስራቅ አፍሪካ የታዳጊዎችና የወጣቶች የእጅ ኳስ ውድድር እንግዲህ ግንቦት 4 ተጀምሯል። ይህ ውድድር ስያሜው IHF Trophy Zone 5 Africa ይባላል። ያው IHF እንዳነሳ ነው International Handball Federation ነው እና በ IHF የሚባለው የአፍሪካን ሀገራት እጅ ኳስ ቀጠና ለአምስት ከፍሎ ነው። ዞን 1፣ 2፣ 3፣ 4፣ 5 ነው። ዞን 5 ላይ በብዛት የምስራቅ አፍሪካ ሀገራት አሉ። ግብፅን ጨምሮ የተወሰኑ ሀገራት በዚህ ውስጥ ተካተዋል። እንግዲህ ይህ ውድድር ግንቦት 4 ተጀምሯል። በዚህ ውድድር ላይ የባህልና ስፖርት ሚኒስትር ቀጀላ መርዳሳ፣ የባህልና ስፖርት ሚኒስቴር ሌሎች አመራሮች፣ የIHF የዓለም አቀፉ እጅ ኳስ ፌዴሬሽን አመራሮችና ሌሎች ጥሪ የተደረገላቸው እንግዶች ተገኝቷል። በዚህ ውድድር ላይ እንግዲህ ውድድሩ ከ18 ዓመት በታችና ከ20 ዓመት በታች ነው ይሄ ውድድር የሚካሄደው። ከ18 ዓመት በታች በምድብ አንድ ጅቡቲ፣ ኬንያ፣ ብሩንዲ ተሳትፎ እያደረጉ ነው። በምድብ ሁለት ኢትዮጵያ፣ ታንዛኒያና ሩዋንዳ እየተጫወቱ ነው። ከ20 ዓመት በታች ምድብ አንድ ላይ ጅቡቲ፣ ኬንያ፣ ብሩንዲና ሩዋንዳ ናቸው የተደለደሉት። በምድብ ሁለት ታንዛኒያ፣ ሶማሊያ፣ ኢትዮጵያና ዩጋንዳ ይገኛሉ። ስለዚህ በምድብ አንድ ከ18 ዓመት በታች በሁለቱም ምድቦች ስድስት ሀገራት፣ ከ20 ዓመት በታች ስምንት ሀገራት የተሳተፉ ይገኛሉ። ኬንያ፣ ብሩንዲ፣ ጅቡቲ፣ ሩዋንዳና ኢትዮጵያ በሁለቱም ጾታዎች የሚሳተፉ ሀገራት ናቸው። ስምንት ሀገራት ቢኖሩም እነዚህ ሀገራት ናቸው በውድድሩ ላይ በሁለቱም ጾታዎች በሴትም በወንድም የተሳተፉ የሚገኙ። ይህ ውድድር በአራት ኪሎ ወጣቶችና ስፖርት ማዕከል ነው ጅማሮን ያገኘው። ግን በዚህ ማዕከል ብቻ ሳይሆን የሚካሄደው በተጨማሪም በኢትዮጵያ ስፖርት አካዳሚ ውድድር እስከ ግንቦት 11 ቀን 2016 ዓ.ም የሚቆይ ይሆናል ማለት። ኢትዮጵያ ከዚህ በፊት ከታዳጊዎችና ወጣቶች ውድድር ውጪ እንደዚህ አይነት የ Zone 5 የእጅ ኳስ ውድድሮችን በተደጋጋሚ ጊዜ በማስተናገድ፣ ተደጋጋሚ ጊዜ በማንሳት senior የእጅ ኳስ ብሔራዊ ቡድኑን በወንድም በሴትም ይህን ውድድር አሸንፏል። ያው እንግዲህ እንደዚህ አይነት ውድድሮች ለሀገር ገጽታ ግንባታ ጥሩ የሆነ አስተዋጽኦ አላቸው። ያው መንግስት አንዱ ስፖርትን እንደ ዲፕሎማሲ tool በመጠቀም፣ እንደ ዲፕሎማሲ መሳሪያ በመጠቀም በሀገራት መካከል ያለውን የሁለትዮሽ ግንኙነት ማጠናከርና ገጽታ መገንባት ላይ እየሰራ ይገኛል። ቀጀላ መርዳሳም በዚህ ውድድር መክፈቻ ላይ የተናገሩት ይሄ ውድድር ከውድድር ባለፈ፣ ውጤት ከማምጣት ባለፈ በሀገራት መካከል በባህል፣ በተለያዩ መስኮች ያሉ ትብብሮችን ለማጠናከርም እንደሚያስችል ነው የገለጹት። እንግዲህ በመጀመሪያ በመክፈቻው ቀን በወንዶች በተደረገ ጨዋታ ኢትዮጵያ ታንዛኒያን 50-23 በሆነ ውጤት አሸንፋለች። ይህ ውድድር እንግዲህ እንደገለጽነው እስከ ግንቦት 11 ቀን 2016 ዓ.ም የሚቆይ ይሆናል።
የፊታችን እሁድ ከነገ በስቲያ ነው እንግዲህ የሚጠናቀቀው። አጠቃላይ ውጤቶቹን ደግሞ በኢዜአ ስፖርት ፕሮግራም ተመልሰን የምንቃኘው ነው የሚሆነው። ተመልካቾቻችን፣ ለኢዜአ ስፖርት የያዝነው የኢትዮጵያ ሴቶች ከ17 ዓመት በታች ብሔራዊ ቡድን የተመለከተ የመጀመሪያው ሀገራዊ መወያያ ርዕሳችን ይህን ይመስላል። አሁን በቀጥታ ወደ ውጭ ሀገር ስፖርታዊ መረጃዎችን የምናልፈው፣ በውጭ ሀገር ስፖርታዊ መረጃዎቻችን ቅድም እንደገለጽነው በ22ኛው ሳምንት የሚደረገውን የመጨረሻ የእንግሊዝ ሴቶች ሱፐር ሊግንና እንደዚሁም ደግሞ በ38ኛው ሳምንት በጉጉት የሚጠበቀውን የእንግሊዝ ፕሪሚየር ሊግ የመጨረሻ ቀን ጨዋታዎችን የምንቃኝ ነው የሚሆነው። አሁንም ካፍታ ቆይታ በኋላ እንመለሳለን። ከኢዜአ ስፖርት ፕሮግራም ጋር አብራችሁን ቆዩ። ተመልካቾቻችን ተመልሰናል። እንግዲህ የእንግሊዝ ፕሪሚየር ሊግ ሆነ የእንግሊዝ ሴቶች ባርክሌይስ Women ሱፐር ሊግ በተመሳሳይ ሂደት ውስጥ ነው ያለው። የእንግሊዝ ሴቶች ሱፐር ሊግን ቀዳሚ እናድርግና የሁለተኛ ሳምንት የሊጉ የመጨረሻ ጨዋታዎችን ማለት ነው። ልክ እንደ ወንዶች የእንግሊዝ ፕሪሚየር ሊግ የመጨረሻውን ሳምንት ጨዋታዎች የሚጠብቅ ነው የሚሆነውና እንደው እዚህ ላይ ያለው ነገር ምን ይመስላል?
ጥሩ፣ እሺ፣ ወደ ጨዋታዎቹ ከማለፍ በፊት ግን የእንግሊዝ ሱፐር ሊግ ታሪካዊ ዳራ ምን ይመስላል የሚለውን ባይ ደስ ይለኛል። የእንግሊዝ የሴቶች የክለብ እግር ኳስ ውድድር እንግዲህ ባርክሌ የእንግሊዝ የሴቶች ሱፐር ሊግ የሚባል ሲሆን እንደ አውሮፓውያን አቆጣጠር በ2010 ከዛሬ 14 ዓመት በፊት ነበር ባርክሌ Women ሱፐር ሊግ ተብሎ የተመሰረተው። በእንግሊዝ ሴቶች ሱፐር ሊግ እንግዲህ 12 ክለቦች ሲኖሩ 22 ሳምንት ለ22 ሳምንታት ጨዋታዎች ይከናወናሉ። ሱፐር ሊጉ እንግዲህ ከተጀመረ ብዙ በመሰለፍ ቀዳሚ የሆነችው የ32 ዓመቷ የዌልስ ተወላጅ የሆነችው የተከላካይ አማካይ ተሰላፊዋ ሶፊ ሉዊስ ኢንግል ስትሆን 192 ጨዋታዎች ላይ በሱፐር ሊጉ እንግዲህ በመሰለፍ ቀዳሚ ናት። ለብሪስቶል አካዳሚ፣ ለካርዲፍ ሲቲ እና ለሊቨርፑል የተጫወተች ሲሆን አሁን ላይ ደግሞ የቼልሲ የሴቶች ክለብ አምበል ናት። ሌላኛዋ ደግሞ ኔዘርላንዳዊቷ የ27 ዓመቷ የአጥቂ መስመር ተሰላፊና ከ2017 ጀምሮ ደግሞ ለአርሰናል እየተጫወተች የምትገኘው ቪቫኒ ማይዲማ ደግሞ በሱፐር ሊጉ 79 ጎሎችን በማስቆጠር እንግዲህ ቀዳሚዋ ናት። በ2017 ከ2017 ጀምሮ እንግዲህ ለአርሰናል ከመጫወቷ በፊት ለጀርመኑ ባየር ሙኒክ፣ እንደገና ደግሞ በሆላንድ ኤርዲቪዚዮ አንዱ የሆነው የሴቶች የእግር ኳስ ክለብ ለሆነው ሂሪቨን ተጫውታለች። በእንግሊዝ የሴቶች ሱፐር ሊግ 6 ጊዜ ሻምፒዮን በመሆን ደግሞ ቀዳሚው ቼልሲ ነው። በአጠቃላይ ደግሞ በሁሉም የዋንጫ ውድድሮች በሴቶች ማንቸስተር ሲቲ 52 ጊዜ ዋንጫ ሲያነሳ ቼልሲ 49 ጊዜ፣ አርሰናል ደግሞ 47 ጊዜ እንዲሁም ሊቨርፑል ደግሞ 38 ጊዜ የዋንጫ ባለቤት መሆን ችለዋል። ስለ ሱፐር ሊጉ ይህን ያህል ካነሳው ደግሞ ወደ ጨዋታዎቹ ልምጣና የእንግሊዝ የሴቶች ሱፐር ሊግ እንግዲህ በ2023/24 የውድድር ዘመን ሊጠናቀቅ 22ኛው ሳምንት ጨዋታዎች ብቻ ነው የሚቀሩት። ቼልሲ እንግዲህ በ52 ነጥብ፣ ማንቸስተር ሲቲ ደግሞ በተመሳሳይ በ52 ነጥብ በጎል ክፍያ ተበላልጠው አንደኛና ሁለተኛ ደረጃን ይዘው ነው የተቀመጡት። በአንጻሩ ደግሞ ሊቨርፑልን ስንመለከት 38 ነጥብን ይዞ አራተኛ፣ ማንቸስተር ዩናይትድ ደግሞ በ35 ነጥብ አምስተኛ ደረጃን በመያዝ እንግዲህ ከዋንጫ ፉክክር ውጪ ሆነዋል። የቼልሲ የሴቶች ቡድን እንግዲህ ረቡዕ ዕለት ከምሽቱ 3 ሰዓት ከሩብ ላይ ከቶተንሃም ጋር ባደረገው ጨዋታ በቶተናም ሜዳ አድርጎት የነበረው ጨዋታ ላይ ጃፓናዊቷ የቼልሲ አጥቂ የሆነችው ማካ ሀማኖ ለቼልሲ ባስቆጠረችው ጎል እንግዲህ 1-0 በማሸነፍ ነጥቡን ከ49 ወደ 52 በማሸጋገር ከተፎካካሪው ከማንቸስተር ሲቲ ጋር በነጥብ ተስተካክሏል። ጎሉንም 47 በማድረስ እንግዲህ በሁለት ጎል በመብለጥ የሴቶች ሱፐር ሊጉን እንግዲህ እየመራ ይገኛል። በዚህ መሰረት እንግዲህ በነገው ዕለት በሚደረገው የሁለተኛ ሳምንት የመጨረሻ ጨዋታ ላይ ባላቸው የግብ ክፍያና የሴቶች ሱፐር ሊግ አሸናፊው የሚለይ ይሆናል። እንግዲህ በነጥቦቻቸውና በግብ ክፍያው ማለት ነው። ቼልሲም ማንቸስተር ሲቲም አሸንፎ 3 ነጥብ ካገኙ እንግዲህ በጎል ክፍያ ብልጫ ነው የዋንጫ አሸናፊው የሚለየው። ከሁለቱ አንዳቸው ደግሞ ነጥብ የሚጥሉ ከሆነ በነጥብ ልዩነታቸው አሸናፊው ይለያል። ቼልሲ እንግዲህ ከማንቸስተር ዩናይትድ ጋር የሚጫወት ይሆናል። ማንቸስተር ሲቲ ደግሞ ወደ ቪላ ፓርክ በማቅናት ከአስቶን ቪላ ጋር የሚጫወተው ጨዋታ የሊጉን አሸናፊ የሚለዩ ናቸው ብዬ አስባለሁ። የቼልሲ ተጋጣሚው እንግዲህ ማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ እንግዲህ ስንመለከት በሱፐር ሊጉ 35 ነጥብ በመያዝ አራተኛ ደረጃ ላይ ያለ ነው። ባሳለፍነው ሳምንት ደግሞ በኤፍኤ ካፕ ዋንጫ ከቶተንሃም ጋር በመጫወት 4-0 በሆነ ውጤት አሸንፏል። ስለዚህ ቼልሲ ጠንካራ ፉክክር ይገጥመዋል ብዬ አስባለሁ። በአንጻሩ ደግሞ የማንቸስተር ሲቲን ተጋጣሚ ስንመለከት አስቶን ቪላን በደረጃ ሰንጠረዡ በ24 ነጥብ እንግዲህ ሰባተኛ ደረጃ ላይ ነው የሚገኘው። በቡድኑ ውስጥ ግን ያው ሰባተኛ ደረጃን ቢይዝም በቡድኑ ውስጥ ያሉት ተጫዋቾቹ ለምሳሌ አሁን ስዊዘርላንዳዊቷ የአጥቂ መስመር ተሰላፊ የሆነችው አሊሻ ሌማንን እንዲሁም እንግሊዛዊዋ ሪቼል ዳሊ ውጤቱን ይቀይራሉ ተብሎ ይገመታል። ስለዚህ ቀላል ፉክክር ይጠብቀዋል ተብሎም አይገመትም። ሆኖም እንግዲህ እነዚህ ተጫዋቾች ተጽዕኖ የሚፈጥሩ ከሆነ ከፍተኛ የሆነ ፉክክር ይገጥመዋል ብዬ አስባለሁ። እንግዲህ ምናየው ይሆናል።
መልካም፣ እንግዲህ ማንቸስተር ዩናይትድ ባሳለፍነው ሳምንት በኤፍኤ ካፕ ዋንጫ ቶትናምን 4-0 በማሸነፍ በታሪኩ የመጀመሪያውን ድል ያስመዘገበው። ይሄ በተጫዋቾቹ ዘንድ ትልቅ መነቃቃትን ነው የሚፈጥረው። በእንደዚህ የፕሪሚየር ሊጉን ዋንጫ በሚወስን ጨዋታ ደግሞ እነዚህ ሁለት ትልቅ ክለቦች መገናኘታቸው የራሱ የሆነ ቅርጽ ሊፈጥር ይችላል። ምናልባት ደግሞ ማንቸስተር ሲቲም ይሄን አጋጣሚ ሊጠቀምበት ይችላል። አስቶን ቪላም ቀላል ተፎካካሪ ባይሆንም እንግዲህ ማንቸስተር ዩናይትድ እና ቼልሲ 12 ጊዜ ተገናኝተው በፕሪሚየር ሊጉ ቼልሲ 10 ጊዜ ሲያሸንፍ ማንቸስተር ዩናይትድ አንድ ጊዜ፣ ቀሪውን ደግሞ አንድ ጊዜ አቻ ነው የወጡትና ኤላ ቱራን፣ ራቼል ዊሊያምስ እና ሉቺያ ጋርሲያ ከማንቸስተር ዩናይትድ በኩል፣ ላውረን ጄምስ፣ ጉሮ ሪአይተን እና እንደዚሁም ደግሞ ሳማን ሜከር የተባሉት የአጥቂ የክንፍ ተጫዋች እነዚህ ከፍተኛ ለውጥ ሊፈጥሩ ይችላሉ ተብሎ ነው የሚጠበቀው በቼልሲ በኩል። እና እንደው የሴቶች ሱፐር ሊግ ሌሎች ጨዋታዎችን ከመመልከታችን በፊት ይሄ የፕሪሚየር ሊጉን ዋንጫ የሴቶች ሱፐር ሊግን ይወስናል የሚባለውን የማንቸስተር ሲቲ እና የአስቶን ቪላ እንደዚሁም ደግሞ የማንቸስተር ዩናይትድ እና የቼልሲን ጨዋታ እንዴት ነው አንተ ደግሞ የምትመለከተው?
የእንግሊዝ ሴቶች ሱፐር ሊግ እንግዲህ በዓለማችን ላይ ከሚገኙ የሴት ሊግ ውድድሮች በጣም ጠንካራ ከሚባሉት ጠንካራ ፉክክር ይደረግባቸዋል ተብሎ ከሚጠበቁ እና ደግሞ ከሚደረግባቸውም ሊጎች አንዱ ነው ማለት እንችላለን። ቅድም ኤልሳ ባነሳችው ላይ የተወሰነ ሀሳብ ለመጨመር እንደ አውሮፓውያን አቆጣጠር በ2010 ነው የተቋቋመ ሱፐር ሊግ የሚል ስያሜ ያገኘው። የተካው ስያሜ FA Women Premier League National Division ነበረ ከዚህ በፊት ይባል የነበረው። እሱን ስያሜ ተክቶ ነው በ2010 ወደ ኢትዮጵያ Women
ሙሴ፣ በነገራችን ላይ እዚሁ ላይ ልክ እንደ ወንዶቹ ፕሪሚየር ሊግ ነው። የወንዶቹ ፕሪሚየር ሊግ ባርክሌ ፕሪሚየር ሊግ ተብሎ 1992 ነበር የተጀመረው። ከዛ በኋላ በዛ ስያሜ ባርክሌ ባንክም ውድድሩን የስያሜ መብቱን ሲያቋርጥ ፕሪሚየር ሊግ የተባለ ቀጠለ ማለት ነው። የእንግሊዝ League One ነበር የተባለ፣ First Division የተባለ ነበር የሚጠራውና በሴቶቹም ተመሳሳይ አካሄድ ነው የሄዱት።
አዎ፣ እና 2010 ተቋቋመ እንደ ውድድሩ። የመጀመሪያው 2011 ውድድሩ ሲጀመር 8 ክለቦች ነበረ በዚህ ውድድር ላይ ተሳትፎ ያደረጉት። አርሰናል ነበር የመጀመሪያውን ዋንጫ ያነሳው። ፕሪሚየር ሊጉን ያነሱ ክለቦች ያው ኤልሳ ቅድም 6 ቼልሲ እንዳነሳ አንስታለች። አርሰናል 3 ጊዜ ይህን ዋንጫ አንስቷል። ሊቨርፑል 2 ጊዜ ይህን ዋንጫ አንስቷል። ማንቸስተር ሲቲ በ2016 ይህንን ዋንጫ ማንሳት ችሏል። ቼልሲ ከ2019 ከ2020 የውድድር ዓመት አንስቶ ለአራት ተከታታይ ዓመት ይህንን ዋንጫ አንስቷል። እንግዲህ ቅዳሜ ማንቸስተር ዩናይትድን ካሸነፈ ለአምስተኛ ተከታታይ ጊዜ ነው ይህን ዋንጫ የሚያነሳው። እንግዲህ በወንዶቹ እንደምናውቀው ሲቲ እሁድ ዕለት ዌስትሃምን በሜዳው ካሸነፈ ክብረ ወሰን በሆነ ሁኔታ ለአራተኛ ጊዜ ያሸንፋል። ይሄኛውም ደግሞ አዲስ ክብረ ወሰን ያስመዘግባል። ቼልሲ አምስተኛ ተከታታይ ጊዜ የሴቶች ሊግን ዋንጫ ካነሳ ማለት ነው። በጣም በእንግሊዝ እግር ኳስ ውስጥ ትልቁ የበላይነት የሚወስድ ክለብ ነው ቼልሲ። ከእንግሊዝ ሱፐር ሊግ ዋንጫ ውጪ የሴቶች ኤፍኤ ካፕን 5 ጊዜ ያነሳ ሲሆን የእንግሊዝ ሊግ ካፕን 2 ጊዜ ሲያነሳ የሴቶች ኮሚኒቲ ሺልድን አንድ ጊዜ ማንሳት ችሏል ማለት ነው። ማንቸስተር ሲቲ
በአውሮፓ መድረክም በተደጋጋሚ ለፍጻሜ ለግማሽ ፍጻሜ ይደርሳል። በአውሮፓ ሴቶች ሻምፒዮንስ ሊግ።
አዎ፣ እና በአንጻሩ ማንቸስተር ሲቲ ከተመሰረተ የ11 12 ዓመት ታሪክ ያለውን የሴቶቹ ክለቦች ይህንን ዋንጫ አንድ ጊዜ ማንሳት ችሏል። ከዛ ውጪ የሊግ ካፕ ዋንጫንም ማንሳት ችሏል። የኤፍኤ ካፕ ዋንጫንም ሁለት ጊዜ ማንሳት ችሏል። የሴቶች ክለቡ ከሁለቱ አንጻር ስናይ በታሪክ ማንቸስተር ሲቲ ቅርብ ጊዜ እንደመቋቋሙ ቼልሲ ካለው የረጅም ጊዜ ታሪክ አኳያ በእንግሊዝ ሴቶች እግር ኳስ ውስጥ ቼልሲ በጣም የበላይነቱን የሚወስድ ነው ማለት እንችላለን። እንግዲህ ቼልሲ 52 ነጥብና 47 የግብ ክፍያ ይዞ ሊጉን እየመራ ይገኛል። በአንጻሩ ማንቸስተር ሲቲ 52 ነጥብና 45 የግብ ክፍያ አለው። በሁለት የግብ ክፍያ ነው ሁለቱ ቡድኖች የሚበላለጡት። እስካሁን እንግዲህ 21 21 ጨዋታዎችን አድርጓል። እስካሁን ምን ያህል ውጤት አስመዘገቡ የሚለውን ስንመለከት ቼልሲ 21 ጨዋታዎችን አድርጎ 17 ጊዜ ሲያሸንፍ 3 ጊዜ ተሸንፏል። አንድ ጊዜ አቻ ወጥቷል። 65 ሲያገባ 18 ጎሎችን አስተናግዷል ማለት ነው። በአንጻሩ ማንቸስተር ሲቲ እንደዚሁ በተመሳሳይ 21 ጊዜ ተጫውቶ 17 ጊዜ ሲያሸንፍ 13 ጊዜ ተሸንፏል። አንድ ጊዜ አቻ ወጥቷል። በማሸነፍ አቻ በመውጣት በመሸነፍም ተመሳሳይ የሆነ እንትን ያላቸው። ማንቸስተር ሲቲ 59 ግብ ሲያስቆጥር 14 ግቦችን አስተናግዷል። የሚለያዩት እንግዲህ ባስቆጠሯቸውና በተቆጠሩባቸው የግብ ልዩነት ነው። እዚህ ላይ ቼልሲ የተሻለ advantage አለው ማለት እንችላለን። በመጨረሻው ቀን ጨዋታ እንኳን ሁለቱ ክለቦች አቻ ቢወጡ ቼልሲ ነው የማሸነፍ እድሉ ሰፊ ሊሆን የሚችለው። ቼልሲ የራሱን እድል ከማንቸስተር ሲቲ በተሻለ መልኩ ነጥባቸው እኩል ቢሆንም የተሻለ የመወሰን እድል አለው ብዬ አስባለሁ። የሮብ ዕለት የነበረውን ጨዋታ ስንመለከት በጣም ለቼልሲ በጣም ፈታኝ ጨዋታ ነው የነበረው። First half ላይ ቶተንሃም ያሳየው ብቃት ጠንካራ የሚባል ነው። የተሻሉ የግብ እድሎችንም በመፍጠር ጠንካራ እንቅስቃሴ ነው ያደረገው። አጀማመሩም ትንሽ ቼልሲዎችንም ያልጠበቁትም ያስደነገጣቸውም አጀማመር ነበረ። ግን ወደ ጨዋታው ቀስ እያለ ነው ቼልሲ የተመለሰው። በ37ኛ ደቂቃ የዓመቷ ጃፓን የፊት መስመር ተሰላፊ ማይካ አማኖ ናት ግቡን ያስቆጠረችው። የቶተናም የጨዋታ ጨዋታውን ለመመልከት ችዬ ነበር። የቶተናም አጨዋወት በመልሶ ማጥቃት ነው። የወንድ ክለቡም እንደዚህ አይነት ተመሳሳይ የጨዋታ ፍልስፍና አለው። ረጅም ሰዓት በኳስ ብልጫ ቢወሰድበትም ኳስ ከቀማ ወዲያው በመልሶ ማጥቃት ግብ ላይ ደርሶ ግብ ለማስቆጠር በጣም በተቃራኒ በሆነ ሁኔታ ነው ቼልሲ ማይካ ሃይማኑ ግቡን ስታስቆጥር በፈጣን መልሶ ማጥቃት ሄዳ ነው ግቡን ማስቆጠር የቻለችው ታዳጊ የፊት መስመር ተሰላፊ። ከረፍት በኋላም ቼልሲ የመጣበትንም ጫና ተቋቁሞ በተለይም ደግሞ የተከላካይ ክፍሉ ላይ በደንብ የተሻለ ስራ በመስራቱ ይህንን ወሳኝ የሚባል 3 ነጥብ ይዞ መውጣት ችሏል ማለት ነው። ስለዚህ ቼልሲ more የተስተካካይ ጨዋታውን ማሸነፉ ለዋንጫ ያለውን ቀረቤታ ከማንቸስተር ሲቲ አንጻር አስፍቶታል ማለት ይቻላል። ማንቸስተር ዩናይትድ ያው ዋንጫውን አንስቶ አያውቅም። የሴቶች ሊግ ዋንጫን አስቶን ቪላም አንስቶ አያውቅም። ያም ሆነ ይህ ግን ብዙ ማንቸስተር ዩናይትድ በሴቶች እግር ኳስ ውስጥ ያን ያህል እምብዛ የሚባል ታሪክ የሌለው ቡድን ነው። ቼልሲ ጨዋታውን ያሸንፋል ብዬ ነው የምጠብቀው። በአንጻሩ ማንቸስተር ሲቲም ያን ያህል ይፈተናል ብዬ አላስብም። ከዚህ አንጻር ካየ ሁለቱም ካሸነፉ ቼልሲ የተሻለውን እድል ከግብ ክፍያውም አንጻር ሊወስድ ይችላል ብዬ አስባለሁ። የሁለቱም ጨዋታ እንግዲህ ቅዳሜ በተመሳሳይ ሰዓት 11 ሰዓት ላይ የሚካሄድ ይሆናል። 12 ክለቦች ናቸው በዚህ ውድድር ላይ የተሳተፉ የሚገኙት። ሁሉም ጨዋታዎች በስድስት ጨዋታዎች ቅዳሜ ከቀኑ 11 ሰዓት ላይ የሚካሄድ ይሆናል።
ልክ ነው። 47 ነው ማንቸስተር ሲቲ ያለው ነጥብ፣ ቼልሲ ደግሞ 45 ነው። እንግዲህ ምንድን ነው የሚሆነው? የተሻለ ጎል ማስቆጠር ከተቻለ ቼልሲ 47፣ ማንቸስተር ሲቲ ነው 45 ጎል ያለው እና ማንቸስተር ሲቲ ማሸነፍ ብቻ ሳይሆን ጎሎችንም የማስቆጠር እና ቼልሲን የመብለጥ ግዴታ ውስጥ የሚገባ ነው የሚመስለኝ።
45።
በነጥብ እኩል ስለሆኑ ግዴታ ዋንጫውን ለማግኘት ከማንቸስተር ሲቲ ከአስቶን ቪላ ጋር በሚያደርገው ጨዋታ ከፍተኛ የቤት ስራ ይጠብቀዋል ብዬ ነው የማስበው። ሌሎች ጨዋታዎችን በ22ኛው ሳምንት የሚከናወኑትን ስንመለከት ሌስተር ሲቲ ከሊቨርፑል፣ ብሪስቶል ሲቲ ከኤቨርተን፣ ቶትናም ከዌስትሃም፣ አርሰናል ከብራይተን ኤንድ ሆቭ አልቢዮን ጋር ይጫወታል። ሙሴ እንደጠቀሰው ሁሉም ጨዋታዎች 11 ሰዓት ነው የሚደረጉት። እንግዲህ ከእንግሊዝ ወንዶች ፕሪሚየር ሊግ የጨዋታ ቀን አንድ ቀን ቀደም ብሎ ነው እንግዲህ ሱፐር ሊጉ የሚዘጋው ቅዳሜ ቀን። የእንግሊዝ ወንዶች ፕሪሚየር ሊግ ደግሞ እሁድ ዕለት ነው ፍጻሜውን የሚያገኘው እና አጠቃላይ እንግዲህ የእንግሊዝ ሴቶች ሱፐር ሊግን የተመለከትነው መረጃ ይህንን የሚመስለው። እስቲ አዎ፣
ምናልባት እዚሁ ላይ የኮከብ አግቢዎቹን ሶስቱን የኮከብ ግብ አግቢዎች ለመጥቀስ ያክል የማንቸስተር ሲቲው አጥቂ ጃማይካ አጥቂ የ1 ዓመቷ ከዲጃ ሞኒፋሾ በ21 ግቦች እየመራች ትገኛለች። ሁለተኛ የብራይተን ኤንድ ሆቭ አጥቂዋ ኤልሳቤት ቴርላንድ ትባላለች። የ2 ዓመት የፊት መስመር ተሰላፊ 11 ግቦችን አስቆጥራለች። በተመሳሳይ ላውሬን ጀምስ የቼልሲዋም የፊት መስመር ተሰላፊ 11 ግቦችን በማስቆጠር ይከተላሉ። ላውሬን ጀምስ ማለት በእንግሊዝ ፕሪሚየር ሊግ ለቼልሲ ወንዶች ቡድን የሚጫወተው የሪስ ጀምስ ታናሽ ወንድም ናት።
የእንግሊዝ ብሔራዊ ቡድንም አምበል ነች።
የእንግሊዝ ብሔራዊ ቡድንም አምበል ናት። እነዚህ ተጫዋቾች ናቸው እንግዲህ በኮከብ ግብ አግቢነቱ ስፍራ ላይ ተቀምጠው የሚገኙት።
በዚሁ እንግዲህ ወደ ሁለተኛው መወያያ ርዕሳችን እንግባና የእንግሊዝ ፕሪሚየር ሊግ የ38ኛ ሳምንቱ ላይ ደርሷል። እንግዲህ የመጨረሻ ጊዜ ጨዋታዎችን ሲጠብቅ ይሄ የመጀመሪያው አይደለም። የእንግሊዝ ፕሪሚየር ሊግ ከ2 ዓመትም በፊት እንደሚታወቀው ሊቨርፑልና ማንቸስተር ሲቲ እስከ መጨረሻው ጨዋታ ድረስ ሊቨርፑል ከወልቭስ ጋር፣ ማንቸስተር ሲቲ ደግሞ ከአስቶን ቪላ ጋር በየሜዳቸው ያደረጉት ጨዋታ ድረስ ሄዷል። እንደምታውቀው በ2011 12ም ማንቸስተር ሲቲ ከረዥም ጊዜ በኋላ በፕሪሚየር ሊጉ ደግሞ ለመጀመሪያ ጊዜ በሰርጂዮ አጉዌሮ ኩዊንስ ፓርክ ሬንጀርስን 3-2 ሲያሸንፍም እንደዚሁ የመጨረሻው ቀን ጨዋታ ከማንቸስተር ዩናይትድ ጋር ተፎካክሮ ነውና እንደው የእንግሊዝ ፕሪሚየር ሊግ እንደው የ38ኛው ሳምንት ጨዋታ ምን ሊሆን ይችላል? እንደው ዋንጫውን የሚጠቁም ጨዋታ ነው ብዬ ነው የማስበው። ምንም ሲቲ መሪ ቢሆንም የመጨረሻውን ቀን ጨዋታ አርሰናልም እድሉ አለውና እንዴት ነው የምትቃኙት?
እሺ፣ እንግዲህ የእንግሊዝ ፕሪሚየር ሊግ 38ኛውን ሳምንት ስንመለከት እንግዲህ ሶስት ጨዋታዎች ትኩረት ይስባሉ ብዬ አስባለሁ። አርሰናል ከኤቨርተን ጋር የሚያደርገው ጨዋታ አሸንፎ የሲቲን ውጤት መጠበቅ ይኖርበታል። አርሰናል እንዲህ አይነት አጣብቂኝ ውስጥ እንግዲህ የገባው በሜዳው ኤሚሬትስ በአስቶን ቪላ 2-0 ከተሸነፈ በኋላ ነው። እንደተጠበቀው ደግሞ ሲቲ የሚጥል አልሆነም፣ ነጥብ እየጣለ አይደለም። በሮቤርቶ ዴዘርቢ ብራይተን ይጥላል ተብሎ ቢጠበቅም ነጥብ አልጣለም። ወደ ፉላም ሜዳ ክራቨን ኮቴጅም ሄዶም ነጥብ ይጥላል ተብሎ ተገምቶ ነበረ። የዛ ሰዓትም 4-0 በሆነ ውጤት ነው ያሸነፈው። ባሳለፍነው ማክሰኞም በ34ኛው ሳምንት ያልተጫወተውን ተስተካካይ ጨዋታ ከቶተንሃም ጋር አድርጎ ከሜዳ ውጪ 2-0 በሆነ ውጤት አሸንፏል። ሲቲ እንግዲህ አርሰናሎች እንደሚጠብቁት ነጥብ ሊጥል አልቻለም። ሲቲ ከዌስትሃም ጋር በሜዳው ኢትሃድ የሚያደርገው ጨዋታ ነው። ከአርሰናል የራሱ የቤት ስራ በመወጣት
ሲቲ የሚጥልለት ከሆነ
ከጣለለት የሚጠብቀው። ዌስትሃም ቀላል ቡድን አይደለም። በሊጉ እንግዲህ 9ኛ ደረጃ ላይ ይገኛል። ሲቲን ይፈትነዋል ተብሎም ይጠበቃል። ቢሆንም ግን ሲቲ ከልምዱ አንጻር ያሸንፋል ብዬ አስባለሁ። ለዚህም እንደ ምክንያት ወይም እንደ ማሳያ የማነሳው ነገር ከዛሬ ከ2 ዓመት በፊት የተደረገው 38ኛው ጨዋታ ላይ የሊቨርፑልና የሲቲ የዋንጫ ጉዞ የሚወስን ነበረ። በዚያ የውድድር ዓመት እንግዲህ በ38ኛው ሳምንት ሊቨርፑል ከወልቭስ ጋር፣ ሲቲ ከአስቶን ቪላ ጋር ተገናኝተው ሊቨርፑል ወልቭስን 3-1 በሆነ ውጤት አሸንፏል። በጨዋታው እንግዲህ እየመራ የነበረው ሲቲ ደግሞ በአስቶን ቪላ እስከ 75ኛው ደቂቃ ድረስ 2-0 በሆነ ውጤት እየተመራ ነበረ። ግን በ5 ደቂቃ ውስጥ እንግዲህ ሶስት ጎሎችን በተከታታይ በማስቆጠር የዋንጫ አሸናፊ እንደነበረ ማስታወስ ይቻላል። በ2011-12 የውድድር ዘመን ደግሞ በመጨረሻው ሰዓት ከማንቸስተር ዩናይትድ ጋር ለዋንጫ ተፋጦ በሰርጂዮ አጉዌሮ ጎል ከኩዊንስ ፓርክ ሬንጀርስን በማሸነፍ የዋንጫ ባለቤት የሆነበት ጨዋታም የሚዘነጋ አይደለም።
ሬንጀርስ
አርሰናል በአንጻሩ ደግሞ 14ተኛ ደረጃ ላይ ከሚገኘውና ከወራጅ ቀጠና የማያሳስበውን የኤቨርተንን በሜዳው ኤሚሬትስ ያስተናግዳል። በአንጻራዊነት ከሲቲ ጋር ስናስተያየው እንግዲህ ቀለል ያለ ተጋጣሚ ነው የሚያስተናግደው። ቢሆንም ግን ኤቨርተን በግራ ክንፍና በመሀል አማካይ ስፍራ የጎል እድሎችን በብዛት ይፈጥራሉ። አርሰናል ይህንን ማቆም እንግዲህ ይኖርበታል። በተለይ ደግሞ ከቡካዮ ሳካና ከካይ ሃቫርትስ ብዙ ነገር ይጠበቃል። ጎል የሚሆኑ ኳሶችን assist በማድረግ ለጎል የሚሆኑ ኳሶችንም በመፍጠር እንግዲህ ከፍተኛ ድርሻ አላቸው። ባለፉት ጨዋታዎች ስንመለከት እንግዲህ ሶስተኛው ጨዋታ የሚጠበቀው ደግሞ ከጀርመን ክሎፕ የሊቨርፑል የመጨረሻ ጨዋታ ጋር ተያይዞ ሊቨርፑል ከወልቭስ ጋር የሚያደርገው ጨዋታ ይሆናል። ከፍተኛ ሽኝት ከአንፊልድ ይጠብቃቸዋል። እኚሁ አሰልጣኝ እንግዲህ ሊቨርፑል ሲመጡ መጀመሪያ ያደረጉት ጨዋታ ከስፐርስ ጋር ሲሆን የመጨረሻ ጨዋታውን ደግሞ ከወልቭስ ጋር ያደርጋሉ። ከሊቨርፑል ጋር እንግዲህ ስምንት ዋንጫዎችን አንስተዋል። የሻምፒዮንስ ሊግ፣ የፕሪሚየር ሊግ፣ የአውሮፓ ሱፐር ካፕ፣ የዓለም ክለቦች ዋንጫ፣ የኤፍኤ ካፕ፣
ሺልድ
የኮሚኒቲ ሺልድ እና ሁለተኛ ጊዜ ደግሞ የካርሊንግ ካፕ ዋንጫዎችን በማግኘት ስምንት ዋንጫዎችን ለሊቨርፑል አሰልጣኝ በሊቨርፑል የአሰልጣኝነት ዘመናቸው እንግዲህ ይህንን አሳክተዋል።
ቆይታቸው አስገኝተዋል።
ሊቨርፑል እንደ አውሮፓውያን አቆጣጠር በ1992 91-92 የእንግሊዝ ፕሪሚየር ሊግ ከተባለ ወዲህ እንግዲህ ያላገኘውን የፕሪሚየር ሊግ ዋንጫ አስገኝተዋል ለክለቡ። ለክለቡ ታሪክ እንግዲህ የመጀመሪያ ዋንጫ የሆነው የዓለም ክለቦች ዋንጫም እንዲያገኝ አድርገዋል። ከሜዳ ላይ ውጤታቸው ባለፈ እንግዲህ ከደጋፊዎችና ከሊቨርፑል ከተማ የአኗኗር ሁኔታ ጋር የተዛመዱትን ግንኙነት አሰልጣኙ ከዋንጫው በላይ ትልቅ ፋይዳና ለውጥ ያመጡ ናቸው ብዬ አስባለሁ። እንደ ፔፕ ጋርዲዮላ ሁላ ደግሞ የእንግሊዝ እግር ኳስንም ከቀየሩ አሰልጣኞች ግንባር ቀደሙ ናቸው ብዬ አስባለሁ። ከክለብ እግር ኳሱ ፋታ ለመውሰድ ደግሞ የጀርመን ብሔራዊ ቡድን ከጁሊያን ናግልስማን ተረክበው ሊያሰለጥኑ እንደሚችሉ ደግሞ ግምቶች አሉ። ምናየው ይሆናል እንግዲህ ወደፊት።
መልካም። የዓለም ክለቦች ዋንጫን ጀርገን ክሎፕ እንግዲህ ለመጀመሪያ ጊዜ ነው ያስገኙት። የነ ስቲቨን ጄራርድ ሊቨርፑል 2005 ሻምፒዮንስ ሊግ ዋንጫን አንስቶ ለዓለም ክለቦች ከሳፖሎ ጋር ደርሶ መሸነፉ ይታወሳልና ደርሶ ያላገኘባቸው ነበሩ። በተደጋጋሚም ጊዜ በቤኔቴዝም ጊዜ በማንቸስተር ዩናይትድ በ1 ነጥብ ተበልጦ ሊቨርፑል የፕሪሚየር ሊጉን ዋንጫ አጥቷል። እንደዚሁም ደግሞ በብሬንዳን ሮጀርስ ዘመንም እስከ መጨረሻዎቹ ሁለት ጨዋታዎች ድረስ ከሲቲ ጋር ሲፎካከር እንደነበር እናስታውሳለን እና ከዚህ ከሚናፍቀው ድል ጋር ያገናኙት የርገን ክሎፕ ናቸው። ስለሳቸው በኋላ ላይ የምናነሳ ነው የሚሆነው። ግን እነዚህ ሁለት የፕሪሚየር ሊጉን ዋንጫ ይወስናሉ የሚባሉትን በሲቲና በዌስትሃም እንደዚሁም ደግሞ በአርሰናልና በኤቨርተን መካከል የሚደረጉ ጨዋታዎችን ደግሞ እንዴት ነው የምታያቸው በአንተ በኩል?
አሁን እንግዲህ ከጨዋታው በፊት የዌስትሃም አሰልጣኝ ዴቪድ ሞይስ ፕሬስ ጋዜጣዊ መግለጫ ላይ ተጠይቀው ነበር። ያስቆሙታል የሚል ጥያቄ ተጠይቀው አይደለም ማንቸስተር ሲቲ ዋና ቡድን ከ17 ከ14 ዓመት በታች ቡድኑን እንኳን ማስቆም አይቻልም በሚል ያው በቀልድ ምላሻቸውን ሰጥተዋል። ብዙ ጊዜ ዴቪድ ሞይስ ከጨዋታ በፊት ባሉ ጋዜጣዊ መግለጫዎች ላይ እንደዚህ ይቀልዳሉና የርገን ክሎፕም ቶሎ ሂድልን እኛ አልቻልንም አይነት ቀልድም ከዚህ በፊት በ press conference ኣቸውም ላይ ገልጾ ያውቃሉና በጣም ለማስቆም ከባድ እንደሆነ ነው። ማንቸስተር ሲቲ ዌስትሃም ማንቸስተር ሲቲን ያስቆማል ብሎ ማሰብ ቀላል እንዳልሆነ በጋዜጣዊ መግለጫቸው ላይ አንስቷል። ከሱ በፊት ግን የቶተንሃምና የማንቸስተር ሲቲ ጨዋታ በጣም የአመቱ season defining ለኔ አሁን ብዙ ጊዜ ሊቨርፑል እርስ በርሳቸው እነዚህ top six የሚባሉ ቡድኖች ሲገናኙ ከነበረው ትልቁን ዋጋ የምሰጠው ለሱ ጨዋታ ነው። በጣም ወሳኝ ጨዋታ ነበረ በብዙ ምክንያቶች። አንደኛ ማንቸስተር ሲቲ ነጥብ ቢጥል በመጨረሻው ጨዋታ አርሰናል ካሸነፈ ካለው የተሻለ ግብ ክፍያ ብልጫ አኳያ ዋንጫውን የማንሳት ዕድል ነበር። በአንጻሩ ቢሸነፍ ደግሞ አርሰናል የመጨረሻ ጨዋታውን ቢያሸንፍ ዋንጫውን የመብላት እድሉ ሰፊ ነበርና ለእኔ በጣም የ season ኡ በጣም ወሳኝ ጨዋታ ብዬ ማስበው ማክሰኞ ዕለት ቶተናም ሜዳ ላይ የተካሄደው ጨዋታ ነበረ። እንግዲህ ቶተናም ከሌሎቹ ጨዋታዎች በተለየ ሁኔታ በጣም ጠንካራ የጨዋታ አቀራረብ ይዞ ነው የቀረበው። በፈጣን መልሶ ማጥቃት፣ ፕሬስ በማድረግ በጣም የማንቸስተር ሲቲ ከበረኛ ነው፣ ያው ታውቃለህ ጋርዲዮላ ያጫወት ከበረኛ ነው ጨዋታ የሚያስጀምሩ። ያ ጨዋታ እንዲያስጀምሩ ኳስ እንዲበላሽባቸው በማድረግ even የግብ ዕድሎችንም ከዛ ከተበላሹ ኳሶች ከመፍጠር አኳያ የተሻለ ነበረ። የመጀመሪያውንም የግብ ዕድል የፈጠረው ኡራጓዊው የመሀል መስመር ተጫዋች ሮድሪጎ ቤታንኮርት ነበረ። ከሂሚንግሰን የተቀበለውን ኳስ ነው መቶት ኤደርሰን ሞራሌስ በአስደናቂ ሁኔታ ኳሱን ያወጣው። የማንቸስተር ሲቲ እዚህ በተወሰኑ አጋጣሚ ፊል ፎደን መጀመሪያ 45 ላይ ያገኘውን ኳስ ቪካሪዮ አድኖበታል። እሱም በጣም ወሳኝ የሚባል የጨዋታው ክስተት ነበረ በመጀመሪያው 45 ማለት እንችላለን። ቶተናም በጣም ፈትኖታል ማለት ይቻል ነበረ በመጀመሪያው 45 ማንቸስተር ሲቲ። በሁለተኛው አጋማሽ እንደገቡ ነው በ5 ደቂቃ ልዩነት ውስጥ ፊል ፎደን ለበርናንዶ ሲልቫ፣ በርናርዶ ሲልቫ ለደብሮይን፣ ደብሮይን ለሃላንድ ሰጥቶ በጣም ፎደን ኳሱን ያቀበለበት መንገድ፣ ኳሱ የግቡ ኳስ እንዲጀመር ያደረገበት መንገድ በጣም አስደናቂ ነበር። ይሄ diagonal በምትለው ኳሱ አየር ላይ እንዳለ በፍጥነት ኳሱን በመምታት ወደ ተቃራኒ ቡድን እንዲደርስ በማድረግ የሰራው ስራ ለጎሉ መቆጠርም በጣም ከፍተኛ አስተዋጽኦ አድርጎ ነበር። የጨዋታው ቁልፍ moment የነበረው 86ኛው ደቂቃ ላይ የስዊዘርላንዳዊው የማንቸስተር ሲቲ ተከላካይ ማኑኤል አካንጂ የሰራውን ስህተት ተጠቅሞ የ31 ዓመቱ ደቡብ ኮሪያ ቶተንሃም የክንፍ መስመር ተጫዋች ሚንግሰን ከስቴፋን ኦርቴጋ ጋር አንድ ለአንድ ተገናኝቶ የሳተው ኳስ በጣም የ season ኡ defining moment ነው ማለት እንችላለን። አንደኛ ልክ እንደ 2022ቱ የዓለም ዋንጫ ኮሎሙዋኒ አርጀንቲናና ፈረንሳይ ባደረጉት ጨዋታ ላይ 120 ደቂቃ ተጠናቆ የመጨረሻ የባከነች ሽርፍራፊ ሰከንድ ላይ ከኤሚሊያኖ ማርቲኔዝ ጋር ተገናኝቶ ኤሚሊያኖ ማርቲኔዝ በባቱ ያወጣው ኳስ እሱም ከሱ ጋር ብዙዎቹ አነጻጽረውታል።
ትክክል ነው። የኤሚሊያኖ ማርቲኔዝ በግራ እግሩ ማውጣቱ የስቲቨን ኦርቴጋ ደግሞ በቀኝ እግር መመለሱ ነው እንጂ በተመሳሳይ ሁኔታ ነበር ኳሶቹን ሲመል ያዳነው።
እና ፔፕ ጋርዲዮላ ኦርቴጋን ኳስ ባያድነው አርሰናል ነበረ የሊጉ አሸናፊ የሚል ነገር ነው ከጨዋታው በኋላ በሰጠው አስተያየት ላይ የጠቀሰውና በጣም ያ ኳስ ወሳኝ ነበረ። ኤደርሰን በክርስቲያን ሮሜሮ በደረሰበት ጥፋት ነው ተቀይሮ በስቴቫን ኦርቴጋ የወጣው። ስቴቫን ኦርቴጋ እንግዲህ ጀርመናዊ የ31 ዓመት ግብ ጠባቂ ነው። ብዙ ጊዜ ተመልክተ ከሆነ በዚህ የውድድር ዓመት ኤደርሰን በተጎዳባቸው ጨዋታዎች ላይ እየገባ እንቅስቃሴዎችን ያደርጋል። እስካሁን ተቀይሮ በገባባቸው 13 ወደ 14 ጨዋታዎች ላይ 13 ኢላማቸውን የጠበቁ የግብ ሙከራዎች ተደርገውበት 11ዱን ማዳን ችሏል። ይህ በጣም ቀላል የሚባል አይደለም። ጋርዲዮላ አድናቆቱን ገልጸውለታል። አንድ ለአንድ ኳስ ከሚያድኑ የዓለማችን ምርጥ ግብ ጠባቂዎች አንዱ ነው በሚል ነውና የጀርመን ስነ ልቦና፣ የጀርመን የአሸናፊነት mentality ያለው ግብ ጠባቂ ሲሉ ነው ከጨዋታው በኋላ ማሞካሻ የሰጡት። እንግዲህ 9ኛው ደቂቃ ላይ ጀርሚ ዶኩ በስፔን የተከላካይ ፔድሮ ፖሮ ተጠልፎ የተገኘውን ፍጹም ቅጣት ምት ኤርሊንግ ሃላንድ አስቆጥሮ እንግዲህ ማንቸስተር ሲቲ ጨዋታውን በማሸነፍ 88 ነጥብ በመያዝ አሸናፊ መሆን ችሏል። ጥሩ አልነበረ ማንቸስተር ሲቲ በጨዋታው እንዳጠቃላይ። ሮድሪ የሚያነሳው እሱን ሀሳብ ነበረ። ግን በዚህ ጨዋታ ጥሩ ባንሆንም ስቴቫን ኦርቴጋ ታድጎን ይህን ወሳኝ 3 ነጥብ ይዘን ወጥተናል የሚል ነገር
ይሄ ጨዋታ በጣም ወሳኝ ጨዋታ ነው። ደጋፊዎቹን፣ የቶትናም ደጋፊዎቹንም ለሁለት ልባቸውን የከፈለ ነው ነው የሚባለው። በተደጋጋሚ አርሰናል የሰሜን ለንደንን የበላይነት ዋንጫ እያገኘ ይወስድ ስለነበረ አርሰናል ዋንጫ እንዲያገኝ አይፈልጉም። ያው ከማንቸስተር ሲቲ ይሄ ዋንጫ ከወጣ አርሰናል ስለሆነ የሚያገኘው፣ በቅርብ ርቀት ያለው አርሰናል ስለሆነ እና ያው ሲቲም ሲያገባ የጨፈሩ የቶትናም ደጋፊዎች ነበሩ። በጣም ወሳኝ ጨዋታ ነው እና ሲቲ ይህንን ተስተካካይ ጨዋታ በ34ኛው ሳምንት የቀረውን ተስተካካይ ጨዋታ አሸንፎ መሄዱ ለመጨረሻው ሳምንት ላይ የተሻለ የዋንጫ ፉክክሩን በራሱ እንዲወስን ያደርገዋል። በዚህ ጨዋታ ላይ ከሁለት በላይ ጎል አስቆጥሮ ቢሆን፣ 2-3 ጎል ጨምሮ ቢሆን፣ በፉላም ጨዋታ እንዳደረገው የመጨረሻውን ጨዋታ አቻ ቢወጣም እንኳን አርሰናል ቢያሸንፍም እኩል ስለሚሆኑ በነጥብ በግብ ክፍያም በልጦ ዋንጫውን ሊያገኝበት የሚችል እድል ነበረ። ግን ጥሩ አልነበረም። ሲቲ በቶትናም ተፈትኗል። ግን 3 ነጥብ ይዞ ወጥቷል ማለት ነው። እንግዲህ በዚሁ ቀን እንግዲህ እሁድ ዕለት የሚደረጉ ሌሎች ጨዋታዎችን ልጠቁምና የቀሩ ሀሳቦችን አይተን ፕሮግራማችንን እንዘጋለን። ያው ሊቨርፑል እንደሚታወቀው ከወልቭስ ጋር ይጫወታል በአንፊልድ። ጀርገን ክሎፕም ሽኝት የሚጠበቅ ነው የሚሆነው። ሉተን ታውን ከፉልሃም፣ ማንቸስተር ሲቲ እንደዚሁ ከዌስትሃም በኢትሃድ የሚያደርገው፣ ብሬንትፎርድ ከኒውካስል፣ በርንሌ ከኖቲንግሃም ፎረስት፣ ብራይተን ከማንቸስተር ዩናይትድ፣ አርሰናል ከኤቨርተን፣ ክሪስታል ፓላስ ከአስቶን ቪላ፣ ቼልሲ ከቦርንማውዝ ይጫወታሉ። በነገራችን ላይ አስቶን ቪላ አራት ውስጥ መግባቱን አረጋግጧል። ነገር ግን
በታሪኩ ለመጀመሪያ ጊዜ ሻምፒዮንስ ሊግ መሳተፍ።
በታሪኩ ለመጀመሪያ ጊዜ ነው ለሻምፒዮንስ ሊግ ዋንጫ ፕሪሚየር ሊግ ከተባለ ወዲህ ነው ይህንን የሚሳተፈው። እንደምታውቀው በ1981-82 በጆኒ ዲክሰን እየተመራ የአውሮፓ ሻምፒዮንስ ሊግን ካገኙ የእንግሊዝ ክለቦች ማለትም ከነ ኖቲንግሃም ፎረስት፣ ሊቨርፑል፣ ቼልሲ እና ማንቸስተር ሲቲ ጋር ስሙ የሚነሳ ነው። የአንድ ጊዜ ሻምፒዮን እንደነበር ይታወሳል እና በቀድሞ ታሪኩ እሱ አረጋግጧል። ቼልሲ እና ቶትንሃም ግን አሁንም ለኤሮፓ ሊግ ፉክክር ውስጥ ናቸው። ዩናይትድ ከኒውካስል፣ ብራይተን ከቼልሲ ነው ጨዋታዎቹ። ለምሳሌ አሁን ቼልሲ ብራይተንን 2-1 አሸንፏል። ዩናይትድ ኒውካስልን 3-2 አሸንፎ ነበር። ይህም በ34ኛው ሳምንት የተደረጉ ተስተካካይ ጨዋታዎች ነበሩ። እንግዲህ በመጨረሻው ጨዋታ ሼፊልድ ቶትናምን የሚያሸንፍ ከሆነ፣ ቼልሲ ደግሞ ቦርንማውዝን ካሸነፈ እኩል 63 ነጥብ ስለሚሆኑ፣ ቼልሲ ደግሞ የተሻለ የግብ ክፍያ ስላለው ከቶተንሃም ዩሮፓ ሊግ የመግባት እድሉ ይሰፋል። ነገር ግን አሁንም የመጨረሻው ጨዋታ ነው ለኤሮፓ ሊግም የሚወስነው። ማንቸስተር ዩናይትድ እንኳን ኮንፈረንስ ሊግ ይገባል ተብሎ አይታሰብም፣ በጣም ርቋል። ግን የኮንፈረንስ ሊግንም ይወስነዋል ይሄ ጨዋታ የሚያልፈውንና የመጨረሻው ሳምንት በዋንጫ ተፎካካሪ ወይም ደግሞ አራት ውስጥ የሚገቡትን ብቻም ሳይሆን አራት ውስጥ የሚገባው already ታውቀዋል። ነገር ግን ዩሮፓ ሊግና ኮንፈረንስ ሊግ የሚገቡትን ቡድኖች የሚለዩበት ስለሆነ ከፍተኛ ግምት ነው የሚሰጠው። ያው በርንሌይ እና ሼፊልድ ዩናይትድ ቀድሞ መውረዳቸውን አረጋግጠዋል። ያደጉት ደግሞ ከታችኛው ሌስተር እና ኤፕስዊች ታውን ናቸው። ነገር ግን ሶስተኛው ቡድን በኮካኮላ ሻምፒዮንሺፑ ከ3 ከ6 ያሉት የጥሎ ማለፍ ውድድር አድርገው ነው አላፊው ቡድን የሚለየው ሳምንት ላይ።
አዎ፣ በተለይ ከማንቸስተር ሲቲና አርሰናል የዋንጫ ፉክክር ጋር በተያያዘ ልናነሳቸው ችላቸው ነጥቦች አሉ። አርሰናል ከዚህ በፊትም በኢዜአ ስፖርት እንዳነሳ ነው፣ ባለፈው ኢዜአ ስፖርት ላይም እንዳነሳ ነው፣ ከባለፈው ዓመት በጣም በብዙ ነገር ተሽሎ ነው የቀረበው ማለት እንችላለን። በዘንድሮ ፕሪሚየር ሊግ 28 ጎሎች ነው የተቆጠረበት። ከ20ዎቹ ክለቦች ዝቅተኛ ጎል የተቆጠረበት ቡድን አርሰናል ነው እና አነስተኛ ግቦች የተቆጠሩበት ክለብ ነው። በማሸነፍም 27 ጨዋታ እኩል እኩል ነው። ማንቸስተር ሲቲም አርሰናልም 27-27 ያሸነፉት። የተሸነፉትን ስንመለከት ነው ልዩነቱን በደንብ መረዳት የምንችለው። ሲቲ 3 ጨዋታ ነው የተሸነፈው። ዝቅተኛውን በሊጉ ሽንፈት ያስተናገደው ማንቸስተር ሲቲ ነው። በአንጻሩ አርሰናል 5 ጊዜ ተሸንፏልና ትልቁ turning point ብዬ ማስበው አስቶን ቪላ ጋር 2-0 የተሸነፈበት ጨዋታ ነው። በዛ ጨዋታ ላይ አርሰናል መሸነፉ ማንቸስተር ሲቲ ወደ ዋንጫው ፉክክር እንዲገባ አስተዋጽኦ አድርጓል። በዛ ቀንም ክሪስታል ፓላስ ሊቨርፑል ማሸነፉ ነው ሲቲን ወደ ዋንጫ ፉክክር እንዲመለስ ያደረገው። ከዛ ጊዜ ጀምሮ ሲቲ ሁሉንም ጨዋታዎች እያሸነፈ አሁን የራሱን እድል በራሱ የመወሰን ሁኔታ ላይ ደርሶ የመጨረሻው ሳምንት ጨዋታ የሚያከናውነው ማለት ነው። ከዚህ አንጻር ስንመለከት በሁሉም ነገር ተሻሽሎ ቢመጣም ግን የማንቸስተር ሲቲ በጣም ለፍጽምና የቀረበ ብቃት ነው አርሰናል ዋንጫውን እንዲያገኝ የሚያደርገው እንጂ አርሰናል ጥሩ ስላልሆነ ወይም ደግሞ እድለቢስ ስለሆነ አይደለም። አሁን አንዳንዶቹ እድለቢስ ስለሆነ ነው የሚል ነገር በማንሳት ላይ ይገኛሉ። ግን ያ አይደለም። አርሰናል ብዙ ነገር አሻሽሎ ነው የመጣው። ጥሩ ሳይሆንም በተለይ ማንቸስተር ዩናይትድ ያሸነፈበት መንገድ ጥሩ አልነበረም። Game ኡ ላይ ግን 1-0 አሸንፎ ዋንጫው ፉክክር እስከ መጨረሻው ሳምንት እንዴት ያደረገው አርሰናል ነው እና አርሰናል በብዙ ነገር ተሻሽሎ ይመጣ። ማንቸስተር ሲቲ እንግዲህ የማይነጥፈው የማሸነፍ መንፈስ አሁንም ቀጥሏል። ማንም አድርጎት የሚያውቀውን ነው እንግዲህ ዌስትሃም ካሸነፈ ለአራተኛ ተከታታይ የውድድር ዓመት ይህንን ዋንጫ ማንሳት ይችላል ማለት ነው።
ልክ ነው። ፕሪሚየር ሊግ በሚባል ዘመን ማንቸስተር ዩናይትድ ሶስት ተከታታይ ዋንጫዎችን አግኝቷል።
አዎ
በእንግሊዝ First Division ጊዜ ደግሞ ሊቨርፑል ሶስት ተከታታይ ዋንጫዎችን አግኝቷል እና እንደተባለው የአርሰናል ፕሮጀክት ከ2019 ጀምሮ ነበር የአርሰናል ፕሮጀክት እያደገ መጥቶ አሁን ፍሬ እያፈራው አምናም ዘንድሮም ተፎካካሪ የሆነውና እንግዲህ አርሰናል በአንድ ጨዋታ የገጠመው moment ነው የፕሪሚየር ሊጉ ፉክክር ላይ፣ ዋንጫ ፉክክር ላይ አጣብቂኝ ውስጥ እንዲገባ ያደረገው። ለእኔም ከአስቶን ቪላ ጋር ያደረገው ጨዋታ ላይ ነው። ልክ ሊቨርፑል በክሪስታል ፓላስ ጨዋታ ተሸንፎ 1 ብሎ ከፕሪሚየር ሊጉ ተፎካካሪነት እንደወጣ ሁሉ የአርሰናልን መንሸራተት የጀመረው በአስቶን ቪላው ጨዋታ ነው ብዬ ነው የማስበው። በኮካኮላ ሻምፒዮንሺፕ የተጫወቱ ክለቦች ኖርዊች ሲቲ ከሊድስ 0-0 ወጥተዋል። ዌስትሃም ከሳውዝሃምፕተን እንደዚሁ በተመሳሳይ 0-0 ናቸው። የእነዚህ አሸናፊ በመልስ ጨዋታ ያደርጉና May 25 ነው እንግዲህ ዌምብሌ ላይ ጨዋታ ተደርጎ፣ አዎ የፊታችን እሑድ ነው የሚደረገው።
የፊታችን እሑድ።
ሶስተኛው አዳጊ ክለብ ፕሪሚየር ሊጉን የሚቀላቀለው የሚታወቀው ማለት ነው። እንግዲህ በመጨረሻ እንግዲህ የጀርገን ክሎፕ መሰናበት ነው የሚጠበቀው። ይሄ እንደ ትልቅ game ነው የታየው ከፕሪሚየር ሊጉ አሸናፊነት ባልተናነሰ። ስለ ጀርገን ክሎፕ እና ሊቨርፑል በቀጣይ ስፖርት ፕሮግራምም የምንመለስበት ይሆናል። አንድ ነገር ግን ማለት የምንፈልገው ተመልካቾቻችን፣ እኚሁ አሰልጣኝ ለምንድን ነው እንደዚህ ትኩረት የሰጣቸው ከተባለ ከዋንጫ በላይ የሆኑ አሰልጣኞች ናቸው። በተለይ ከሊቨርፑል የሰራተኛው መደብ ማህበረሰብ ጋር በጣም የተሳሰሩ ናቸው። ከእግር ኳስ ውጭ ባላቸውም ነገር፣ ከደጋፊ ጋር ባላቸውም ትስስር እና የፕሮጀክት team የሚሰሩ አሰልጣኝ ናቸው። እንደምታውቀው በሜንዝ ጥሩ ቡድን ሰርተው ወደ ቡንደስሊጋው አሳድገውት ነበር። ከሜንዝ ሲለቁ ወደ 20 ሺህ የሚሆን ደጋፊ ነበር በእንባ የተለያቸው። ከዶርትሞንድም ሲወጡ ተመሳሳይ ስሜት ነው እና እንደዚህ የህዝባዊ መሰረት ያላቸው ክለቦች የሚስማሟቸው በፕሮጀክት በመስራት የሚያምኑ፣ የማንቸስተር ሲቲን ያህል ዳጎስ ያለ የፕሪሚየር ሊግ ለፕሪሚየር ሊግ የሚሆናቸው ገንዘብ ሳይመደብላቸው ግን ተፎካካሪ ቡድን መስራት የቻሉ ናቸው። እንደምታውቀው 97 ነጥብ ይዘው በአንድ ነጥብ ተበልጠው አንድ ጨዋታ ብቻ ተሸንፈው ዋንጫ አጡበት። እንደዚሁ 92 ነጥብ ይዘው በእንግሊዝ ፕሪሚየር ሊግ ከክሎፕ እና ከጋርዲዮላ ዘመን በፊት እንደዚህ አይነት ነጥብ ይዞ ሻምፒዮን ይሆናል እንጂ ክለብ ዋንጫ አያጣምና እንደምታውቀው ተጨማሪ ዋንጫዎችንም ሊያገኙባቸው የሚችሉበት እድል ነበረ እና የተለያየ ውዝግብ ውስጥ ሲገቡ የምታያቸው አሰልጣኞች አይደሉም እና በእግር ኳስ ውጭ ባላቸው መልካም ግንኙነት የሊቨርፑልያንን ብቻም ሳይሆን በፕሪሚየር ሊጉ ያሉትንም አጠቃላይ የእግር ኳሱን ማህበረሰብ ልብ የገዙ አሰልጣኝ ናቸው። እንግዲህ በቀጣይ ጊዜ መልካም እድል እንዲገጥማቸው ነው የምመኘው። በእኛ ዘመን በጣም ትልቅ አሰልጣኝ ያየ ነው የርገን ክሎፕን እና ፔፕ ጋርዲዮላን ነው ብዬ አስባለሁ። እና
እዚህ ላይ አጭር ነገር ለማንሳት ከወልቭሱ ጨዋታ በፊት ብቻቸውን ሜዳ ገብተው ታይተዋል እና ሽኝት ለአንፊልድ ሮድ የመጨረሻ ስንብታቸው ለብቻቸው በዚህ ሳምንት አድርገዋል በሚል የእንግሊዝ መገናኛ ብዙኃን ይሄ የአንፊልድ ሮድ "You'll never walk alone" ብሎ ከመልበሻ ክፍል ሲወጣ የሚነኳትን እሷን ሲነኩ ሜዳ ውስጥ ሆነው ሜዳውን ሲዞሩና ደጋፊዎች መሃል ቆመው ቦታ ላይ ሄደው የመጨረሻ ስንብታቸውን አድርጓል።
የሊቨርፑል ደጋፊዎች Scousers የሚቀመጡበት Kop የሚባለውም
እንግዲህ ትሬንት አሌክሳንደር አርኖልድ እንዳለው ይህን ክሎፕ መሰናበታቸውን ስሰማ እግር ኳስ ማቆም ነበር የመሰለኝ እስኪል ድረስ በተጫዋቾቹ መሀልም የዚህ አይነት ትብብር የፈጠሩ ናቸው። የመጨረሻ ሽኝት ጨዋታቸውን ከወልቭስ ጋር የሚያደርጉ ይሆናል። እንግዲህ በቅርቡ ወደ አሰልጣኝነት እንደማይመለሱ ነው የተገለጸ የሚገኘው። እንግዲህ እንግሊዝ ፕሪሚየር ሊግ ትልቁ ድምቀት የሆኑትን አሰልጣኝ አጥቷል ማለት ይቻላል።
አዎ፣ ቅድም ኤልሳም እንዳነሳችው የጀርመን ብሔራዊ ቡድን አሰልጣኝ ናገልስማንንም ተክተው ከዮአኪም ሎ በኋላ የጀርመን ብሔራዊ ቡድን ውጤት ርቆታል እንደምታውቀው ከ2014 በኋላ እና ምናልባት የፋታ ጊዜ ስለሚሰጥ ብሔራዊ ቡድን ወደዛም ይሄዳሉ ወደ ጀርመን ብሔራዊ ቡድን ተብሎ ይታሰባል። ነገር ግን በሄዱበት መልካም ድል እንመኝላቸዋለን።
ተመልካቾቻችን፣ ለኢዜአ ስፖርት የያዝነው ሀገራዊና ዓለም አቀፍ የስፖርት መረጃዎችን፣ ዜናዎችና መረጃዎችን ያዘጋጀንበት ሳምንት የኢዜአ ስፖርት ፕሮግራም ይህን ይመስላል። ፕሮግራሙን አዘጋጅቶ በማቅረብ ይስሐቅ ቀለመወርቅ፣ ኤልሳቤጥ ቀናውና ሙሴ መለሰ ከካሜራ ባለሙያዎቹ ሳሙኤል ሊሻንና አንዱ አለም ንብረት ጋር እንደዚሁም ከመላው ስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ቆይተናል። ሳምንት በተመሳሳይ የኢዜአ ስፖርት ፕሮግራም እስከምንገናኝ መልካም ጊዜ።